ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، خيرا ዛሬ ከወንድም ከእህቶቼ ጋር ልተዋወስ የምፈልገው የሆነው ነገር በሰሞኑን እየተራገበ ባለው በሆነው ፊትናና እንዲሁም ፈተና ምክንያት እየተከሰቱ ያሉ የሆኑ ነገራቶች አሉ። እንዲሁም ደግሞ ቅጥፈቶችም እንዳሉ የሚታወቅ የሆነ ነገር ነው። በርካታ የሆኑ ቅጥፈቶች እየተቀጠፉም ይስተዋላል። ኢንሻአላህ ስለዚህ ጉዳይ የተወሰነ ብናገር እጅግ በጣም ጥሩ ይሆናል ብዬ ከማሰብ አንጻር ነው ኢንሻአላህ የምናገረው። እና በእርግጥ የምናገርበት ወይም ደግሞ ልናገር የምፈልገው የሆነው አርዕስትና አጀንዳ ግልጽ የሆነ አርዕስትና አጀንዳ ነው። ይሁንና ግን ግልጽ ያልሆነላቸው የሆኑ አካላቶች ምናልባት ናዲራንና ወይም አለ ኑድራ ሊኖሩ ይችላሉ ከሚል እሳቦት አንጻር ግልጽ የሆነውን ግልጽ ለማድረግ ነው ኢንሻአላህ ጥረት የማደርገው። የተወሰነ ማብራራት ለመጨመር እንጂ ግልጽ የሆነ ነገር ነው ብዬ ነው የማስበው እንደራሴ፣ ወላሁ አዕለም። ያው ሰሞኑ በተፈጠረ በሆነው አው ሰሞኑን በተፈጠረ በሆነው ፊትና ዙሪያ እንዳገኘና እንደመጣለት እየተናገረ ያለ የሆነ ግለሰብ አለ። አላ ጀህሊን ወአላ ሱኢ ቀስድን ማለት ነው። ሁለቶቹ ነገራቶች አብረው የተከማቹ ሆነው ሳሉ እጅግ በጣም ጸያፍ በሆነ ሙፍሪጥ በሆነ ጀህል ላይና ወሰን በተላለፈ በሆነ ድንቁርና ላይና ጀህል ላይ ሆኖ ሳለ፣ እንዲሁም ደግሞ በዚያ ላይ ደግሞ በጣም የሚገርመው ነገር ሱኡል ቀስድና መጥፎ የሆነ እሳቦትም አብሮ የታከለበት ሆኖ ሳለ ማለት ነው። ሁለቶቹ ነገራቶች በአንድ ላይ ከተከማቹ የሚፈጠረው የሆነ ውጤት እጅግ በጣም ከባድ ነው የሚሆነው። ጀህል ብቻውን የሚፈጥረው የሆነ ውጤት ይኖራል። ከባድ መሆኑ ማንም ዘንድ የማይሳት የሆነ ነገር ነው። በመቀጠልም ደግሞ ሁለተኛው ደግሞ መጥፎ የሆነው እሳቦት ሲቀላቀልበትና ሲታከልበት ሲጨመርበት ደግሞ እጅግ በጣም መጥፎ ይሆናል። ዛደሁ ሱአን ሱአ ሊሆን ነው ማለት ነው። ቢማዕና ዛደ አሱኡ ሱአን እንደሚባለው መጥፎ የሆነው ነገር መጥፎ ነገር ማለት ይጨምርለታል። ሁለት መጥፎ ነገራቶች አብሮ በሚሰባሰቡ ጊዜ ማለት ነው። እና እንደ ጥቅል ያው ለመናገር የምፈልገው በሰሞኑ የቀጠፈ ያለ የሆነ ግለሰብ አለ። አላ ጀህል ወአላ ሱኢል ቀስድ ማለት ነው። በሁለቶቹ ላይ የተደገፈ ሆኖ ሳለና እነዚህ ሁለት ባህሪያቶች መገለጫዎች ሆኖ ሳለ የሚናገር የሆነ አካል አለ። ይህን አካል ቅድሚያ መጀመሪያ ቁጭ ብለህ ቁርአን ቅራ ብዬ እላለሁኝ። ቁጭ ብሎ ቁርአን መቅራት መቻል አለበት። ማንኛውም ተራ ጣሊቡ ዒልም ራሱ ሊገመግመው በሚችል በሆነ መልኩ ነው የሚያጠፋው። እውነቱን ከተመለከትን እጅግ በጣም አጥፊ የሆነ አካል ነው። ቁርአንን አስተካክሎ የቀራም የሆነ አካልም አይደለም። እንግዲህ ቁርአንን አስተካክሎ የቀራ የሆነ አካል ካልሆነ ደግሞ ሌሎች የትምህርት ዘርፎችንና የእውቀት ዘርፎች ላይ እውቀት ይኖራል ብሎ ማሰቡ ከእውነት የራቀ የሆነ ነገር ነው የሚሆነው። ስለዚህ ይህን አካል ቅድሚያ የምመክረው የሆነው ነገር ቁጭ ብሎ ቁርአንን መቅራት ይጠበቅበታል። ዝም በምንልበት ጊዜና ምላሽ ሳንሰጥ በምንቀርበት ጊዜ የዛኔ ምላሽ እኛ ዘንድ የሌለም አድርጎ ያሰበ የሆነ አካል ነው ብዬ ነው የማስበው። ይህ ደግሞ ከሞኝነት የተነሳ ነው ብዬ ከቂልነት የተነሳ የሆነ ነገር ነው ብዬ ነው የማስበው እንጂ ብልጥ የሆነ አካል ዝም በሚባልበት ጊዜ የዛኔ ነገሩን በተረጋጋ መንገድ በተረጋጋ በሆነ መንፈስ ያለበት የሆነውን አቋም ሊፈትሽና እንዲሁም ደግሞ ሊገመግም ይገባ ነበር። ዝም ሲባል ግን ማስረጃ የሌለን የሆነን አካላቶች አድርጎ መቀረጽ፣ ከዚያም በኋላ በጥፋት ላይ ጥፋትን ማለት ነው መጨመር፣ باسم النصيحة وباسم التحذير من أهل البدع والأهواء وباسم الرد ማለት ነው። ረድ በማድረግ ስምና በመቀጠልም ከቢድዓ ባለቤቶች በማስጠንቀቅ ስያሜ እውቀት ሳይኖረው እንደዚሁ ገብቶ የሚዘባርቅ የሆነ አካል ሆኖ አስተውየዋለሁኝ። ሰውየው እጅግ በጣም አሳዛኝ የሆነ አካል ነው። ሐቂቃ ራሱ ለነፍሱ ሊያዝንላት ይገባ ነበር። ነገር ግን ራሱ ለነፍሱ ከማዘኑ በፊት እኛ ግን አዘንለት። በጣም የሚገርም የሚገርም ነገር ነው። እና እንደ ጥቅል።
ይህ ግለሰብ ከዋሻቸው ከሆኑት ውሸቶች መካከል እያነሳሁኝ የተወሰነ ለመዳሰስ እሞክራለሁኝ ኢንሻአላህ። እና ወደ መጀመሪያው ቅጥፈት ስገባ ማለት ነው፣ መጀመሪያ የቀጠፈው የሆነው ቅጥፈትና እንዲሁም ደግሞ በጀህል የተናገረው የሆነው ንግግርም ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ላይ እኔ እንደዋሸሁኝ ነው የተናገረው፣ እንደዋሸሁኝ ዓለይሂ ሰላቱ ወሰላም ላይ። ቅድሚያ ግን መጀመሪያ ሌሎች አካላቶች ላይ በእጅጉ እንደቀጠፍኩኝ፣ መጀመሪያ ዑለማዎች ላይ መቅጠፍ እንደጀመርኩኝ፣ ከዚያም በሁለተኛ ደረጃ ዱዓቶች ላይ መቅጠፍ እንደጀመርኩኝና በሶስተኛ ደረጃ ደግሞ የመጨረሻ ላይ ደግሞ ረሱል ዓለይሂ ሰላቱ ወሰላም ላይ የቀጠፍኩኝ መሆኔን ነው ሲናገር የነበረው። አላዋቂ የሆኑ አካላቶችን ለማደናገር ራሱ ሆን ብሎ ተደናግሮ ሌሎች አካላቶችን ደግሞ ሆን ሳይሉ እንዲደናገሩ ለማድረግ ማለት ነው ጥረት የሚያደርግ የሆነ አካል ሆኖ አስተውየዋለሁ። ንግግርን በመበጣጠስና በመሰነጣጠቅ ማለት ነው። እና እንደ ጥቅል ያነሳሁት የሆነው አጀንዳ የመጀመሪያው ቅጥፈትና ውሸት ነው። ቅድሚያ መጀመሪያ በውሸት መቅጠፍ እውነተኛ አያሰኝም፣ ወይም ደግሞ በውሸት መክሰስ እውነተኛ አያሰኝም። ቅድሚያ መጀመሪያ አንድ አካል በውሸት አንድን አካል ስለከሰሰ እውነተኛ ነው ማለት አይደለም። እውነተኛ የሚያደርገውና ሐሰተኛ የሚያደርገው ማስረጃ ነው የሚሆነው። እና ሰውየው ቅድሚያ ስለጮኸ ማለት ነው ሐሰተኛ ነው ወይም ደግሞ እንዲሁም ውሸታም ነው ብሎ ቅድሚያ ስለጮኸ ወይም ቀጥፏል ብሎ ቅድሚያ ስለጮኸ የእውነት ባለቤት ሊሆን አይችልም። እውነተኛም የሚያደርገው ሐሰተኛም የሚያደርገው ማስረጃ ነውና ማለት ነው። ኢንሻአላህ በማስረጃ ልንመለከት ነው፣ ሐሰተኛው ከእውነተኛው ይለይ ዘንድ ማለት ነው። قال الحافظ ابن حجر رحمه الله وقال الإمام البخاري رحمه الله تعالى في صحيحه الإمام البخاري صحيح በተሰኘ በሆነው ኪታቡ እንዲህ ይላል። ከዚህ በፊት ያነሳሁትን ሐዲስ በተመለከተ ማለት ነው። باب أو باب من قضى له بحق أخيه فلا يأخذه فإن قضاء الحاكم لا يحل حراما ولا يحرم حلالا በተሰኘ በሆነው አርእስትና አጀንዳ ውስጥ الإمام البخاري رحمه الله تعالى ይህን ባብ عقد ካደረገ በኋላ አስከትሎ ሐዲስን ኢራድ አድርጓል። ይህም ሐዲስ ደግሞ قال حدثنا عبد العزيز بن عبد الله قال حدثنا إبراهيم بن سعد عن صالح عن ابن شهاب قال أخبرني عروة بن الزبير أن زينب بنت أبي سلمة أخبرته أن أم سلمة زوج النبي صلى الله عليه وعلى آله وسلم أخبرتها عن رسول الله صلى الله عليه وعلى آله وسلم أنه سمع خصومة بباب حجرته فخرج إليهم فقال إنما أنا بشر وإنه يأتيني الخصم فلعل بعضكم أن يكون أبلغ من بعض فأحسب أنه صادق فأقضي له بذلك إلى آخر الحديث። እንግዲህ በተወሰነ በሆነው ሰንሰለትና ኢስናድ عن ابن شهاب የተያዘ የሆነ ዘገባ ሲሆን قال أخبرني عروة بن الزبير ዑርወት ብን ዙበይር የተሰኘ የሆነው ታቢዒ ነገረኝ ይላል። ዑርወት ብን ዙበይር رضي الله عنه أو رحمه الله تعالى የአኢሻ رضي الله عنها የእህት ልጅ ነው የሚሆነው። ኢብኑ ዙበይር أن زينب بنت أبي سلمة أخبرته እንዲሁም ዘይነብ ቢንት አቢ ሰለመ እንደነገረችው ይናገራል። طيب أن أم سلمة زوج النبي صلى الله عليه وعلى آله وسلم أخبرتها የመልእክተኛው عليه الصلاة والسلام ባለቤት የሆነችውም ደግሞ ዘይነብ ማን ኡሙ ሰለመ رضي الله عنها እንደነገረቻት ለዑርዋ ኢብኑ ዙበይር رضي الله عنه ተነግረዋለች። عن رسول الله صلى الله عليه وعلى آله وسلم ከመልእክተኛው عليه الصلاة والسلام ዘግባ ሳለች ማለት ነው። ኡሙ ሰለመ زوج النبي عليه الصلاة والسلام أنه سمع خصومة بباب حجرته እሳቸው عليه الصلاة والسلام ክርክርና ጭቅጭቅን ሰሙ በቤታቸው ወይም በጓዳቸው በር አካባቢ ላይ ሆነው ሳሉ። ምክንያቱም የመልእክተኛው عليه الصلاة والسلام ቤትና መስጂዱ ተያያዥነት ያለው የሆነ መሆኑ የሚታወቅ የሆነ ነገር ነው። በራቸው ላይ ሆነው ሳሉ عليه الصلاة والسلام ወይም በጓዳቸው በር ላይ ሆነው ሳሉ ጭቅጭቅንና ንትርክን ሰሙ። አይ ሁለት ሰዎች እየተጨቃጨቁ ማለት ነው። فخرج إليهم فقال ወደ እነሱም ወጡና የአላህ መልእክተኛ عليه الصلاة والسلام አሉ إنما أنا بشر እኔ እንደናንተው የሰው ልጅ ነኝ ብለው አሉ። ይህ ብለው ማለት መልአክም አይደለሁም የሰው ልጅ ነኝ እኔ ብለው አሉ عليه الصلاة والسلام። إنما أنا بشر وإنه يأتيني الخصم እነሆ ወደኔ ተከራካሪ የሆኑ አካላቶች ይመጡኛል ብለው አሉ። فلعل بعضكم ከፊሎቻችሁ ምናልባት ከሚጨቃጨቁትና ከሚከራከሩት ከሆኑት አካላቶች መካከል ከፊሎቻቸው ምናልባት ሊሆኑ ይችላሉ። أن يكون أبلغ ይበልጥ ድካ የደረሰ የሆነ ንግግርና አሳማኝ የሆነ ንግግር ሊናገር ይችላል ነው። من بعض ከከፊሉ ከሌላኛው ተጨቃጫቂ ወገን ማለት ነው። በተለየ በሆነ መልኩ ይበልጥ አሳማኝ የሆነ ንግግር ተናጋሪ ሊሆን ይችላል። ሑጃን በማቅረብ ረገድና ማስረጃን በማቅረብ ረገድ አሳማኝ የሆነ ነገር በማቅረብ ረገድ እጅግ በጣም አሳማኝ ነው፣ እጅግ በጣም ድካ የደረሰ የሆነ አካል ሊሆን ይችላል አሉ። ከዚያም ምን አሉ አስከትለው فأحسب أنه صادق የዛኔ እኔም እገምታለሁኝ አሉ። أحسب ግልጽና ግልጽ የሆነ ቋንቋ ነው። አረብኛን ቋንቋ ሊረዳ የሚችል የሆነ አካል ሊሰወርበት የማይችል የሆነ ቋንቋ ነው፣ ግልጽ ነው። فأحسب بمعنى أظن እጠረጥራለሁኝ እገምታለሁኝ አሉ። أنه صادق እሱ እውነተኛ መሆኑን እገምታለሁኝ አሉ። ምክንያቱም ከሚያቀርበው ከሆነው ሑጃ አቀራረብ አንጻር ማስረጃን ሲያቀርብ ማለት ነው በጥሩ መልኩና አሳማኝ በሆነ መልኩ ከማቅረቡ አንጻር የዛኔ እገምተው ሊሆን ይችላል ወይም ደግሞ ልገምተው ይችላለሁኝ እውነተኛ በመሆኑ አሉ። فأقضي له ለሱም ፍርድ እሰጣለሁኝ አሉ። የዛኔ ትክክለኛ ማስረጃ አቅርቧል ብዬ።
በማሰብና በመገመት ፍርድ እሰጣለሁኝ። ምን ማለት ነው ግምት ብሎ ማለት? እጅግ በጣም ፍንትው ያለ የሆነ ነገር ነው እኮ። ስለዚህ እዚህ ቦታ ላይ ዋህይ ወርዶ አይደለም የሚነግራቸው። ዋህይ ግምት አይደለማ። እንደሚታወቀው ዋህይ ብሎ ማለት ዋህይ ማነው? أمر من الله سبحانه وتعالى ከአላህ سبحانه وتعالى አቅጣጫ የተወረደ የሆነ መመሪያ ነው። ፍንትው ያለ ግልጽ ያለ እንዲሁም مجزوم به የሆነ ማለት ነው። በሱ ላይ ቁርጥ የተደረገበት የሆነ ነገር ነው እንጂ አጠራጣሪ የሆነ ነገር አይደለም። እዚህ ቦታ ላይ ግን መልእክተኛው عليه الصلاة والسلام ምንድነው እያሉ ያሉት? فأحسب أنه صادق እውነተኛ መሆኑን እጠረጥራለሁ ነው፣ እገምታለሁ ነው። أحسب የሚለው أيقن የሚለውን ትርጓሜ ፈጽሞ ሰጥቶ የማያውቅም። እርግጠኛ እሆናለሁኝ የሚል ትርጓሜ ሰጥቶ የማያውቅም ፈጽሞ በየትኛውም ቋንቋ ማለት ነው። በአማርኛ ቋንቋም ሆነ በአረብኛ ቋንቋ በተለያዩ በሆኑ ዓለም ላይ በምንገለገልባቸው በሆኑት ቋንቋዎች أحسب የሚለውን ማለት የሚለው ቃል ማለት እርግጠኛ ሆናለሁኝ የሚለውን ትርጓሜ ሰጥቶ አያውቅም። ስለዚህ መልእክተኛው عليه الصلاة والسلام ከሚቀርበው ከሆነው ሁጃና ማስረጃና እንዲሁም ደግሞ ተከራካሪው ከሚያቀርበው ከሆነው ነገር አንጻር እሱ ላይ ተደግፈው እውነተኛ ነው ብለው ፍርድ እንደሚሰጡ ነው እየነገሩን ያሉት። فأحسب أنه صادق فأقضي له ከዚያም በኋላ እሱን ተመርኩዤ ደግሞ ፍርድ እሰጣለሁኝ እያሉ ነው عليه الصلاة والسلام። فأقضي له ለሱም ደግሞ ፍርድ እሰጣለሁኝ ወዲያውኑ ማለት ነው። ያቀረበ የሆነውን ማስረጃ በመመርኮዝ ፍርድ እሰጣለሁኝ አሉ። بذلك በዚህ ነገር ምክንያት ፍርድ እሰጣለሁኝ፣ ባቀረበው በሆነው ሁጃ أبلغ በሆነው ሁጃው ምክንያት ፍርድ እሰጣለሁኝ አሉ። ከዚያም ምን አሉ አስከትለው? فمن قضيت له بحق مسلم فمن قضيت የፈረድኩለት የሆነ አካል له ለሰውየው بحق مسلم ሙስሊም በሆነ ሐቅ ማለት ነው። ሙስሊም በሆነው በሌላኛው ተከራካሪው ወገን ሐቅ የፈረድኩለት የሆነ አካል ከሆነ እሱ ተገቢ ሳይሆን ያቀረበው የሆነው ሁጃና ማስረጃ የተባለው ማለት ነው አብለግና ድካ ደረጃ የደረሰ እንዲሁም ያቀረበው የሆነው ማስረጃ እውነት የሚመስል ሆኖ እስከተመለከትኩኝ ድረስ እሱን ተመርኩዤ የወንድሙን ሐቅ ቆርጬ ልፈርድለት እችላለሁኝ እያሉ ነው። ሙስሊም የሆነውን ወንድሙን ሐቅ ቆርጬ ልሰጠው እችላለሁኝ፣ ልፈርድለት እችላለሁኝ አሉ። ከዚያም ምን አሉ? فإنما هي قطعة من النار አሉ። ቆርጬ ከፈረድኩለት ደግሞ ትክክለኛ ያልሆነውን ፍርድ ከፈረድኩኝ ማለት ነው፣ ግልጽና ግልጽ ነው። فإنما هي قطعة من النار እሷም ደግሞ ከእሳት ቁራጭ ማለት ነው የሆነች ፍርድ መሆኗንና እንዲሁም የእሳትን ቁራጭ ቆርጬ እንደሰጠሁት አድርጎ ይሰብ እያሉ ነው عليه الصلاة والسلام። ይህ ብሎ ማለት በወህይ የተፈረደ የሆነ ፍርድ ቢሆን የእሳትን ቁራጭ ቆርጬ እንደሰጠሁት ይቁጠር ባላሉ ነበር عليه الصلاة والسلام። ምክንያቱም የእሳትን ቁራጭ ቆርጬ እንደሰጠሁት ይቁጠር የሚባለው ትክክለኛ ፍርድ የማልፈርድበት አጋጣሚ አለ። ኢጅቲሃድ አድርጌ ከቀረቡት ከሆኑት ማስረጃዎች አንጻር አነጻጽሬ የምናገረው የሆነ ንግግርና የምፈርደው የሆነ ፍርድ አለ ማለታቸው ነው عليه الصلاة والسلام። ፍንትው ባለ በሆነ ቋንቋ በማያወላዳ በሆነ ሁኔታ ማለት ነው። ከዚያም ምን አሉ? فليأخذها ይውሰዳት ብለው አሉ። أو ليتركها ወይም ደግሞ ይተዋት አሉ። ይህ ብሎ ማለት እያስፈራሩ ነው ያሉት عليه الصلاة والسلام። ምናልባት ትክክለኛ ፍርድ ባልፈርድ እንኳን ኢጅቲሃድ አድርጌ ብሳሳት እንኳን ማለታቸው ነው عليه الصلاة والسلام። ፍንትው ያለ የሆነ ነገር ነው። ሐቂቃውንና እውነታውን ባልደርስበትም እንኳን ከደረሰኝ ከሆነ ማስረጃ አንጻር ግን እውነት ነው ብዬ አስቤ የፈረድኩለት የሆነ አካል ነገር ግን في باطن الأمر ና في نفس الأمر ግን ጉዳዩ እውነታዊ ከሆነውና ውስጣዊ ከሆነው እይታ አንጻር ግን ትክክለኛ ሳይሆን ከቀረ የዛኔ እሳትን ቆርጬ እንደምሰጠው ይሰብ ነው ያሉት عليه الصلاة والسلام። በመቀጠልም ደግሞ እንግዲህ ከሆነ ደግሞ እሳት ተቆርጦ የሚሰጠው የሆነ አካል የሚሆን ከሆነ فليأخذها أو ليتركها አሉ። ወይ ይውሰድ እንግዲህ እሳትን ቆርጬ እየሰጠሁት ነው እሳት ይሻለኛል ብሎ መርጦ የወሰደ የሆነ አካል ከሆነ ይውሰድ እንግዲህ يوم القيامة ዋጋውን ያገኛል ነው። أو ليتركها ወይም ደግሞ ይተው الله سبحانه وتعالى ፈርቶ እኔ እሳትን አልፈልግም ብሎ ማለት ነው። በእሳት መቀጣት يوم القيامة አልፈልግም ብሎ ካሰበ ደግሞ ይተው እያሉ ነው عليه الصلاة والسلام። ስለዚህ ይህ ነገር ፍንትው ያለ የሆነ ነገር ነው። ምንም አይነት ታዊል ሊሸከም የማይችል የሆነ ግልጽ ያለ የሆነ ነገር ነው። ከዑለሞች አቅጣጫ የተነሳ የሆነ አለመግባባት አለ። በእርግጥ ውዝግብ የተፈጠረበትና እንዲሁም አለመግባባት የተፈጠረበት የሆነ አርእስትና አጀንዳ ነው። كما حكى ذلك الحافظ ابن حجر رحمه الله تعالى في الفتح ፈትሑል ባሪ ላይ الحافظ ابن حجر رحمه الله تعالى እንደተረከውና እንዳወሳው ማለት ነው። ይሁንና ግን ተርጂህ አድርጎ ያለፈው الحافظ ابن حجر رحمه الله تعالى መልእክተኛው عليه الصلاة والسلام በኢጅቲሃድ ማለት ነው ፍርድ እንደሚሰጡ እዚህ ቦታ ላይ በሰዎች መካከል በተፈጠረው በሆነው አለመግባባትና ጭቅጭቅ መካከል መልእክተኛው عليه الصلاة والسلام ኢጅቲሃድ አድርገው ፍርድ እንደሚሰጡ ያም ደግሞ ሊያገኙትም ይችላሉ ላያገኙትም ይችላሉ። ኢንሻአላህ ይህንን ንግግር አልሐፊዝ ኢብን ሐጀር رحمه الله ከታች ማለት ነው አስፍሮታል፣ እንመለከታለን። ቅድሚያ ግን እያንዳንዱን የሐዲሱን ቃል ማለት ነው እያነሳ የተነተነበት የሆነ ተጨባጭ አለ። አልሐፊዝ ኢብን ሐጀር رحمه الله تعالى 200ኛው ገጽ ላይ ማለት ነው ፈትሑል ባሪ 9ኛው ጥራዝ ላይ እኔ ዘንድ ባለ በሆነው ኑስኻ 200ኛው ገጽ ላይ 9ኛው ጥራዝ ላይ አልሐፊዝ ኢብን ሐጀር رحمه الله تعالى እንዲህ ይላል። قال الحافظ ابن حجر رحمه الله تعالى شارحا لهذا الحديث: قوله إنما أنا بشر، البشر الخلق، يطلق على الجماعة والواحد بمعنى أنه منهم، والمراد أنه مشارك للبشر في أصل الخلقة، ولو زاد عليهم بالمزايا التي اختص بها في ذاته وصفاته. والحصر هنا مجازي لأنه يختص بالعلم الباطن، ويسمى قصر قلب لأنه أتى به ردا على من زعم أن من كان رسولا فإنه يعلم كل غيب حتى لا يخفى عليه المظلوم. እንግዲህ እዚህ ጋር አልሓፊዝ ኢብን ሐጀር رحمه الله تعالى إنما أنا بشر የሚለውን የመልእክተኛው عليه الصلاة والسلام ንግግር ሲያብራራ ሐዲሱ ላይ የሰፈረ የሆነውን ንግግር ምን ይላል? ይህንን ቃል ያመጣው አልኢማም አልቡኻሪ رحمه الله تعالى ወይም ይህን ሐዲስ ኢራድ ያደረገው እና ይህንን ቃልም ደግሞ ያሰፈረው لأنه أتى به ردا على من زعم በሞገተ በሆነ አካል ላይ ምላሽ ለመስጠት ፈልጎ ነው። አልኢማም አልቡኻሪ رحمه الله تعالى أن من كان رسولا መልእክተኛ የሆነ አካል فإنه يعلم كل غيب እሱም ደግሞ ማንኛውንም የሩቅ ምስጢርና ዒልሙል ገይብን ጥቅላይ በሆነ መልኩና ማለት ነው እንዲሁም ደግሞ ሁለንተናዊ በሆነ መልኩ ያውቃል ብሎ በሚሞግት በሆነ አካል ላይ ምላሽ ለመስጠት ነው። ሁሉንም ገይብ አያውቅም መልእክተኛ። አላሁ ስብሓነሁ ወተዓላ ኢጥላዕ ያደረገበት የሆነውንና እንዲሁም ያሳየበት የሆነውን ወይም ያሳየ የሆነውን ነገርና ያሳወቀ የሆነውን ነገር ነው እንጂ የሚያውቀው ሁሉን ነገር አላሁ ስብሓነሁ ወተዓላ ለመልእክተኞች አላሳወቃቸውም። ሁሉን ነገር ማለት ነው። ይህማ ከሆነ አላሁ ስብሓነሁ ወተዓላ ጋር ምንም ልዩነት የላቸውም ማለት ነው። ሁሉን ነገር ከማወቃቸው አንጻርና አላህ ለነሱ ሁሉን ነገር ከማሳወቁ አንጻር ማለት ነው። ስለዚህ መልእክተኞች ዓለይሂሙ ሰላቱ ወሰላም ሁሉን ነገር ያውቃሉ ማለት አይቻልም። አላሁ ስብሓነሁ ወተዓላ አንዳንድ ስውር የሆኑና እንዲሁም ደግሞ ከኛ የራቁ የሆኑ ነገራቶችን ለነሱ ያሳያቸዋል፣ ለነሱ ይነግራቸዋል። ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐደን ኢላ መን ኢርተዳ ሚን ረሱሊን ፈኢነሁ የስልኩ ሚን በይኒ የደይሂ ወሚን ኸልፊሂ ረሰዳ ብሎ አላህ እንደተናገረው ማለት ነው። እና ለነሱ የተወሰነውን ያሳውቃቸዋል። ከዚያም ምን አለ አልሓፊዝ ኢብን ሐጀር ረሒመሁላሁ ተዓላ? ፈኢነሁ የዕለሙ ኩለ ገይቢን ሐታ ላ የኽፋ ዐለይሂ አልመዝሉም፣ በእሱ ላይና በመልእክተኛው ላይም ደግሞ ምንም አይነት ነገር ወይም ደግሞ ተበዳይ የሆነ አካል በማይሰወርበት በሆነ መልኩ ሁሉን ነገር አላህ ለመልእክተኛ ያሳውቃል፣ እንዲሁም ዒልሙል ገይብን ያሳውቃል ሁለንተናዊ በሆነ መልኩና ጥቅላዊ በሆነ መልኩ ብለው በሞገቱ በሆኑ አካላቶች ላይ ምላሽ ለመስጠት አመቺ የሆነ ጉዳይ ይሆናል ነው። ይህ ቃል ምላሽ ይሰጥባቸዋል ነው። ኢነማ አና በሸር ብለው መናገራቸው ዓለይሂ ሰላቱ ወሰላም። ስለዚህ የሰው ልጅ እንደሆኑ ሁሉ ዓለይሂ ሰላቱ ወሰላም ወይም ደግሞ የሰው ልጅ መሆናቸው ሁሉን ነገር እንዳላወቁ ያሳየናል፣ ይጠቁመናል እያለን ነው አልሓፊዝ ኢብን ሐጀር ረሒመሁላሁ ተዓላ። ቀውሉሁ ንግግሩ ይለናል ቀጥሎ አልሓፊዝ ረሒመሁላህ ወኢነሁ የእቲኒ አልኸስሙ ፈለዐለ ባዕደኩም አን የኩነ አብለገ ሚን ባዕድ። እንግዲህ ይህንን ያው አብራርተነዋልና ቅድም ላይ ማለት ወይም አብራርቸዋለሁኝ። ፊ ሪዋየቲ ሱፊያን አተውሪ ፊ ተርኪ አልሒየሊ በሚል ማለት ነው ዘገባ መጥቷል። ፊ ተርኪ አልሒየሊ ወኢነሁ የእቲኒ አልኸስሙ ፈለዐለ ባዕደኩም አን የኩነ አብለገ ሚን ባዕድ የሚለው ማለት ነው። ሒየልና ዘዴዎችን ዘዴን መዘየድን በመተው ረገድ ማለት ነው አንደኛችሁ እጅግ በጣም አብለግና እንዲሁም ድካ የደረሰ የሆነ አካል ሊሆን ይችላል ነው። ወኢነኩም ተኽተሲሙነ ኢለየ ወለዐለ ባዕደኩም አን የኩነ አልሐነ ቢሑጀቲሂ ሚን ባዕድ ብለዋሉ እና በመካከላችሁም ደግሞ እንደ ድንገት ጭቅጭቅ ተፈጥሮ እኔ ዘንድ መጥታችሁ ልትከራከሩና ልትጨቃጨቁ ትችላላችሁ። እያንዳንዳችሁም ደግሞ ማስረጃ ልታቀርቡ ትችላላችሁ። ከሁለት አንደኛችሁ ወይም ከተጨቃጨቁት ከሆኑት ወገኖች ደግሞ አንደኛው ይበልጥ አብለግና ድካ የደረሰ የሆነን ሑጃና ማስረጃ ሊያቀርብ ይችላል። ወሚስሉሁ ሊሙስሊሚን ሚን ጠሪቂ አቢ ሙዓዊየተ ወተቀደመ البحث في المراد بقوله ألحن في ترك الحيل إلى آخره። እንደዚሁ ተመሳሳይ የሆነ ዘገባ عند مسلم رحمه الله تعالى የመጣበት ተጨባጭ አለ ብሎ ይለናል አልሓፊዝ ኢብን ሐጀር ረሒመሁላህ። ይህን የማነበው ያን ያክል ከአጀንዳችን ጋር ተያያዥነት ኑሮት አይደለም። አልሓፊዝ ኢብን ሐጀር ረሒመሁላሁ ተዓላ ሸርሕ ያደረገው ነገር የለም። በሌሎች ጡሩቆችና እንዲሁም ደግሞ ኢስናዶች የመጡ የሆኑትን ንግግር እያስቀመጠልን ያለው። ከዚያም ምን አለ? ያው ይህንን የምናገረው ያልተቆረጠ መሆኑን ለማሳየት ነው። ተቆርጧል ተቆርጧል እያሉ ይህንን እንደ ማመካኛ እያስቀመጡ ማለት ነው ለመሸንገልና ለማታለል የሚጠቀሙ የሆኑ አካላቶች አሉ። ከነሱ መካከል አሁን እንደዚህ አይነቱን ቅጥፈት የቀጠፈ የሆነው አካል አንዱ ይሆናል ማለት ነው። በለዚህ ደግሞ እጅግ በጣም የተለየ ነው። አላሁ ስብሓነሁ ወተዓላን መፍራት የተሰኘ የሆነው ጉዳይ ባጠገቡ ያለፈም በማይመስል በሆነ መልኩ ነው እየቆራረጠ እየሰነጣጠቀ የሚናገረው። ነስአሉላህ العفو والعافية። ቀውሉሁ ፈአሕሲቡ አነሁ ሳዲቅ፣ ፈአሕሲቡ አነሁ ሳዲቅ የሚለው ንግግር፣ ይህ ንግግር እንግዲህ ልብ በሉ አልሓፊዝ ኢብን ሐጀር ረሒመሁላህ ሲያብራራው ምን ይላል? ፈአሕሲቡ አነሁ ሳዲቅ የሚለውን ቅድም ለማብራራት ሞክሬያለሁኝ ዘገባውን ወይም ደግሞ መትኑን ስንመለከት ማለት ነው። አልሓፊዝ ኢብን ሐጀር ረሒመሁላህ ምን እንዳለ እንመልከት። ይህችን ጁምላና አረፍተ ነገር በማብራራት ረገድ ማለት ነው። هذا يؤذن أن في الكلام حذفا تقديره وهو في الباطن كاذب وفي رواية معمر فأظنه صادقا። ልብ በሉ እዚህ ጋር እንግዲህ ፈአሕሲቡ አነሁ ሳዲቅ የሚለውን ሲያብራራ አልሓፊዝ አለ هذا يؤذن ይህም ደግሞ ያሳውቀናል ይላል። ይህ ንግግር فأحسب أنه صادق የሚለው ንግግር ያሳውቀናል أن في الكلام በንግግር ውስጥ እንዳለ حذفا የተሰረዘ የሆነ ንግግር እንዳለ تقديره ግምቱም ደግሞ وهو في الباطن كاذب የሚል ማለት ነው። ሌላ ውስጣዊ የሆነ ንግግር እንዳለ ያስጨብጠናል ነው፣ ተሰርዞ እንጂ ማለት ነው። للمعرفة به ስለሚታወቅ ማለት ነው። ይህ ጉዳይ ተሰርዞ ነው፣ ንግግርን ለማሳጠር ማለት ነው። وهو في الباطن كاذب ውስጣዊ በሆነ ሁኔታ ከላይ እንግዲህ ሑጃና ማስረጃ ያቀረበ የሆነው አካል أبلغ የሆነው ማለት ነው። في حجته ማስረጃን በማቅረብ ረገድ አብለግና ድካ የደረሰ የሆነን ማስረጃ አቅራቢ የሆነው አካል በውስጡ ምናልባት ውሸታምና አጭበርባሪ ሊሆን ይችላል። ከላይ ግን ካቀረበው ከሆነው ማስረጃ አንጻር ግን እውነተኛ ሊመስለኝ ይችላል እያሉ ነው عليه الصلاة والسلام። እና በውስጠ ታዋቂነትና በተሰረዘ በሆነ መልኩ ይህ ነገር አለ ይለናል አልሐፊዝ ኢብኑ ሐጀር رحمه الله። وهو في الباطن كاذب እሱ በውስጠ ታዋቂነትና በውስጥ ስንመለከተው ደግሞ في حقيقة أمره ማለት ነው ስንመለከተው ውሸታም ሆኖ እናስተውለዋለን። وفي رواية በሌላኛው ዘገባ ውስጥ ማዕመር በዘገበው በሆነው ዘገባ فأظنه صادقا እውነት አድርጌ ላስበው እችላለሁኝ፣ ልጠረጥረው እችላለሁኝ። أظنه ልብ በሉ እዚህ ጋር فأظنه صادقا እውነተኛ አድርጌ ልጠረጥረው እችላለሁኝ። ስለዚህ እውነተኛ አድርጌ ጠርጥሬ ፍርድ ሰጠዋለሁኝ ነው عليه الصلاة والسلام እያሉ ያሉት። ይህ ግን የሚሆነው ወህይ በሳቸው ላይ ሳይወረድ ነው። ከዚህ በፊትም በተናገርኩት በሆነው ንግግር ላይ የተናገርኩት ይህንን ነው። ወህይ በሳቸው ላይ ያልተወረደ ሆኖ ሳለ ማለት ነው በኢጅቲሃድ عليه الصلاة والسلام ፍርድ ሊሰጡ ይችላሉ። የዛኔም የሰጡት የሆነው ፍርድ ደግሞ ትክክለኛ የሆነውን እውነታ ላይገጥም ይችላል፣ ላይስማማ ይችላል፣ ሊገጥምም ይችላል። ይህ የዑለሞች አቋም ነው። ሲጀመር ኸድር ለመጀመሪያ ጊዜ ያመጣው የሆነ አቋም አይደለም። ይህ ግለሰብ ግን እኔ ለመጀመሪያ ጊዜ ያፈለግኩትና ያመጣሁት በል በመልእክተኛው عليه الصلاة والسلام ላይ የቀጠፉት የሆነ ቅጥፈት አድርጎ ነው እያወራ የነበረው። ራሱ ቀጣፊና አጭበርባሪ የሆነ አካል ነው። ከጃህሉም ባሻገርና ከሱኡል ቀስዱም ባሻገር ማለት ነው በውሸት የተካነ የሆነ አካል መሆኑንም ይጠቁመናል። ነስአሉላህ العفو والعافية። እንደዚህ አይነት ንግግር እንዲናገሯቸው ይመስለኛል የሚፈልጉት፣ ጠንከር ያለ ንግግር እንዲነገራቸው ነው የሚፈልጉት እንጂ ለስለስ ያለ የሆነ ንግግር ሲነገራቸው እውነት የሆነምና እንዲሁም የምንናገረው የሆነው ንግግር ማስረጃን መሰረት ያደረገ የሆነ ንግግር የማይመስለው ይመስለኛል ይህ ግለሰብ ማለት ነው። ሌሎችም አካላቶች አሉ እንደነሱ አይነት አቋም የሚያንጸባርቁ የሆኑ አካላቶች ማለት ነው። ተጩሆና እንዲሁም በወኔና በግለት የተነገረ የሆነ ንግግር ሲሆን እውነት የሚመስለው፣ በመቀጠልም ደግሞ ለስለስ አድርገህ የመልእክተኛው عليه الصلاة والسلام ጎዳናና ፈለግ ማለት ነው በመከተል ረገድ ለስለስ አድርገህ በምትናገር ጊዜ አልአስል እሱ ነውና ማለት ነው። ጩኸት የሚያስፈልግበት ቦታ አለ፣ ጠንከር አድርጎ መናገር የሚያስፈልግበት ቦታ አለና ከዚያ ውጭ በሆነ መልኩ ማለት ነው ሁሉ ቦታ ላይ ሳጮህ ማለት ነው በምትቀርበት ጊዜ ሁሉ ቦታ ላይ ተጩሆ ይነገረን እውነት የሚመስለን እንደዚያ ሲሆን ነው ብለው የሚያስቡ የሆኑ አካላቶች እንዳሉም አስተውለናል። እውነቱን ከተመለከትን ያለው እውነታ ማለት ነው በጩኸትና እንዲሁም ደግሞ በወኔና በግለት በመነገር አይለካም። ይህንን ልታውቁ ይገባል ማንኛችሁም ማለት ነው። እና እንደ ጥቅል ሰውየው ራሱ ቀጣፊና አጭበርባሪ የሆነ አካል ከጃህሉምና ከድንቁርናውም ባሻገር እንደዚሁ ደግሞ እጅግ በጣም በቅጥፈት የተካነ የሆነ አካል መሆኑን ያሳየናል። ይህንን የማደርገው ግን የተናገሩት የሆነው ንግግር እጅግ በጣም ድካ ደረጃ ከመድረሱ አንጻር ነው። ፍንትው ያለ የሆነን ዘገባ ማስተባበል ደረጃ ደረሰ። ሰዎችንም ደግሞ የሌለባቸው የሆነውን ነገር መጫን ደረጃ ማለት ነው የደረሰ ከመሆኑ አንጻር ማለት ነው። ፍንትው ያለ የሆነ ዘገባ የሚያስጨብጥ የሆነውን መልእክት ቀጥፏል ተብሎ የሚወራ ከሆነ የትኛው ነው ሐቁ ታዲያ? ከዚህ በኋላ ሌላ ሐቅ አለ እንዴ? ነስአሉላህ العفو والعافية። ምክንያቱም ለመጀመሪያ ጊዜ እኔ አይደለም የተናገርኩት። ሲጀመር ሐዲሱ ፍንትው ባለ በሆነ መልኩ እኮ ያስይዛል። በል እንደውም ቀጣፊዎቹ እናንተ ናችሁ ብለን ብንል ማለት ነው ትክክለኞች እንሆናለን እኛ። ምክንያቱም የሐዲሱን ግልጽ የሆነውን ሐሳብ ማስተባበል ነው የሚሆነው። እየተናገራችሁት ያላችሁት የሆነው ንግግር ወይም ደግሞ ይህን ንግግር እንድትናገር ከኋላ ያስነገበ የሆነውም አካልንም ጨምሮ ማለት ነው። እንደዚህ አይነቱም አካል ያው በአንተ አንደበት ተገለጸለት እንጂ ማለት ነው የተናገርከው የሆነው ንግግር ወይም ደግሞ ሐሳቡ በአንተ አንደበት ተገለጸለት እንጂ ይህም አካል ራሱ እጅግ በጣም የሚደንቅ የሆነ አካል ነው የሚሆነው። ራሱ ቀጣፊና ውሸታም የሆነ አካል ነው። እሱ ለምን ራሱ አይናገረውም በቀጥታ? እንዳንተ አይነቱን ግን አሰልፎ ማለት ነው የቡሬ ድንብር እንድትናገር ያደርግሃል። መጀመሪያ ቆም ብለህ እሰብ፣ እንዲሁም ደግሞ በዕልም ሚዛን መዝን፣ ተማር፣ መጀመሪያ ቅራ። ምንም ነገር በሌለህ በሆነ ተጨባጭ ዕልሙ ሸሪዓን ቅድሚያ መጀመሪያ ቁጭ ብለህ ሳትማር ብድግ እያልክ ማለት ነው መንጠራራት መበጠስን ያስጨብጣልና ያስይዛልና ጥንቃቄ አድርግ። ሐቂቃ ነስአሉላህ العفو والعافية። ነዓም ጠይብ። እና እዚህ ጋር አልሐፊዝ ኢብኑ ሐጀር ረሂመሁላህ በሌላኛው ዘገባ ላይ በማዕመር ዘገባ ላይ فأظنه صادقا እውነት አድርጌ ላስበውና ልገምተው እችላለሁኝ። ከዚያም فأقضي له ማለት ነው ለሱ ፈርድለታለሁኝ፣ ከዚያም ለሱ ፈርድለታለሁኝ ማለት ነው። ስለዚህ እውነት አድርገው ማለት ነው ወይም ደግሞ እውነተኛ ነው ብለው ከጠረጠሩ በኋላ የሚሰጡት የሆነው ፍርድ ማለት ነው እውነትም ሊሆን ይችላል ወይም ትክክለኛ የሆነ ፍርድ ሊሆን ይችላል፣ ላይሆንም ይችላል። ይህ የሚታወቅ የሆነ ነገር ነው። መልእክተኛው عليه الصلاة والسلام በእሳቸው ላይ የተስተላለፈ የሆነ መልእክት ካለ ምንም አይነት ስህተት እንደማይገባበት ግልጽና ግልጽ ነው። ምክንያቱም አላሁ سبحانه وتعالى በቁርአን ምን ብሏል? قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ብሎ አላህ ተናግሯልና ማለት ነው። قل إنما أنا بشر مثلكم يوحى إلي ከሰው ልጆች የለያቸው መልእክተኛው عليه الصلاة والسلام ወደ እሳቸው መለኮታዊ የሆነው ትእዛዝ የተስተላለፈ ከመሆኑ አንጻር ነው። ሌሎቹ ግን የሰው ልጆች ከመልእክተኞች ውጭ ያሉ የሆኑ የሰው ልጆች ግን መለኮታዊ የሆነው ትእዛዝ ከአላህ Subhanahu Wa Ta'ala አቅጣጫ አልተስተላለፈም። ይሁንና ደግሞ ይህ ይስተላለፍ እንጂ በሁሉ ነገር ላይ አላሁ Subhanahu Wa Ta'ala ዒልሙል ገይብን የማያሳውቃቸው ከሆነ ያው ከላይ እንዳሳለፍነው የአልሐፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ ንግግር ማለት ነው። እሱም ደግሞ لأنه أتى به ردا على من زعم أن من كان رسولا فإنه يعلم كل غيب حتى لا يخفى عليه المظلوم። ስለዚህ እናሰልፈናል። ማንኛውንም ገይብ ማለት ነው ያውቃሉ ማለት አይደለም። የማያውቁት የሆነ ነገር ይኖራል። በሰዎች መካከል የሚፈጠር የሆነ አለመግባባት በእሱ መካከል ፍርድ በመስጠት ረገድ የማያውቁት የሆነ ነገር ይኖራል። ኢጅቲሃድ አድርገውና ከላይ ዛሂር ሆኖ በሚታይ በሆነው ነገር እሱን ተመርኩዘው ፍርድ የሚሰጡበት አጋጣሚ አለ። ለዚያም ነው መልእክተኛው عليه الصلاة والسلام ምን ያሉት? فلعل بعضكم أن يكون أبلغ من بعض فأحسب أنه صادق فأقضي له بذلك فمن قضيت له بحق مسلم فإنما هي قطعة من النار فليأخذها أو ليتركها ብለው ያሉት عليه الصلاة والسلام። ስለዚህ ተማር ቅድሚያ መጀመሪያ እንደዚህ አይነቱን ነገር መቼ በቅጡ ተረዳኸውና ነው ብድግ ብለህ ሐዲሱን እንኳን አላወሳኸውም እኮ የሐዲሱን መልእክት መቼ ያስቀመጥከው? ዋሽቷል ዋሽቷል ከማለት ውጪ ሌላ ምንም ያደረከው ነገር እኮ የለም። እንዳንተ አይነቶችን አላዋቂ የሆኑ አካላቶችን ከማወናበድና ከማደናገር ውጪ ሌላ ምንም ማድረግ የምትችለው ነገር አይኖርም። በመቀጠልም ደግሞ አዋቂ የሆኑ አካላቶችና ነገራቶችን ቢዐይኒል በሲራ የሚመለከቱ የሆኑ አካላቶች፣ በዕልም ሚዛን የሚመዝኑ የሆኑ አካላቶች፣ በመቀጠልም ሐታ ዕልም ሳይኖራቸው ራሱ ንጹህ አቅል ያላቸው የሆኑ አካላቶች ከሆኑ፣ በሽቡሃና በመሳሰሉ በሆኑ ነገራቶች አእምሯቸው ያልተበረዙ የሆኑ አካላቶች ከሆኑ ነገራቶችን በቅጡ መለየት ይችላሉ። እኛ ወይም እኔ እየተናገርኩኝ ያለሁት ነገር ሌላ መሆኑን አንተ እያወራህ ያለው ነገር ደግሞ ሌላ መሆኑን ራሱ መለየት ይችላሉ። ነስአሉላህ العفو والعافية። قوله فأقضي له بذلك የሚለው ንግግር ብሎ ይለናል الحافظ ابن حجر رحمه الله في رواية أبي داود من طريق الثوري فأقضي له عليه على نحو ما أسمع ብለው ይላል። ልብ በሉ እዚህ ጋር في رواية أبي داود ሐዲስን በሐዲስ ነው እያብራራልን ያለው الحافظ ابن حجر رحمه الله። እስካሁን ድረስ የራሱን ንግግር የተናገረው لأنه أتى به ردا على من زعم أن من كان رسولا فإنه يعلم كل غيب إلى آخر ما قال። ይህንን የራሱን ንግግር የተናገረው الحافظ ابن حجر رحمه الله تعالى ግን ከታች ያሉትን ስንመለከት ሐዲስን በሐዲስ ነው እያብራራልን ያለው። ስለዚህ ሐዲስን በሐዲስ ማብራራት ደግሞ ግልጽና ግልጽ የሆነ ነገር ነው። الحافظ ابن حجر رحمه الله تعالى ሐዲስን በሐዲስ እያብራራልን ነው እየተስተዋለ ያለው። ምን አለ? فأقضي له بذلك የሚለው ንግግር في رواية أبي داود من طريق الثوري فأقضي له عليه على نحو مما أسمع በምሰማ በሆነ ነገር መጠን ልክ ከሁለቶቹ ተከራካሪ ከሆኑት አካላቶችና ተጨቃጫቂ ከሆኑት አካላቶች አቅጣጫ በሚመነጨው በሆነው በማስረጃ ወይም በምሰማ በሆነው ማስረጃ መጠን ልክ ፍርድ እሰጣለሁኝ እያሉ ነው عليه الصلاة والسلام። ስለዚህ ብሎ ማለት ምን ማለት ነው? የተሰጣቸው የሆነውን ነገር እንዲሁም ከሁለቶቹ ተከራካሪ ከሆኑ አካላቶች አቅጣጫ የመነጨ የሆነውን ነገር ተመርኩዘው ነው ፍርድ የሚሰጡት عليه الصلاة والسلام። ዋሂ ቢወርድ ኖሮ የነሱ ንግግር መስማት ምን አስፈለገ? ሲጀመር የነሱ ንግግር ማድመጥ እኮ አያስፈልግም። በቀጥታ ዋሂ ይወርድና እገሌ ጥፋተኛ ነው፣ እገሌ ደግሞ ትክክለኛ የሆነ አቋም ላይ ነው ያለው፣ እገሌ ሐሰተኛ ነው፣ እገሌ እውነተኛ ነው ብሎ ዋሂ በቀጥታ ፍርድ ይሰጣል። የነሱ ንግግር ማድመጥ ምን አስፈለገ? በዋሂ ከሆነ ፍርድ የሚሰጡት ግልጽና ግልጽ የሆነ ነገር ነው። ሐቂቃ ተደናብራችሁ አታደናብሩ ሰውን። ነስአሉላህ العفو والعافية። طيب فأقضي له بذلك في رواية أبي داود من طريق الثوري فأقضي له عليه على نحو مما أسمع، ومثله في رواية أبي معاوية وفي رواية عبد الله بن رافع إني إنما أقضي بينكم برأيي فيما لم ينزل علي فيه። በሌላኛው ዘገባ ላይ አስተውሉ እንግዲህ በሌላኛው ዘገባ ላይ ምንድን ነው ያሉት عليه الصلاة والسلام? في رواية أبي معاوية وفي رواية عبد الله بن رافع إني إنما أقضي بينكم እኔ በመካከላችሁ ፍርድ የምሰጥ ብቻና ብቻ ነኝ አሉ። برأيي ምን ማለት ነው? برأيي بوحي ማለት ነው። برأيي በራሴ አስተያየት እያሉ ነው عليه الصلاة والسلام። ኢጅቲሃድ አድርጌ ጥረት አድርጌ ማለት ነው። በራሴ አስተያየት ከእናንተ አቅጣጫ በሚመነጨው በሆነው ማለት ነው ወይም ከመነጨ ከሆነው ንግግር አንጻርና ሑጃ ማስረጃ አንጻር እሱ ላይ ተመርኩዤ አመርቂ የሆነው ማስረጃ ይህ ነው ብዬ በአስተያየቴ ፍርድ እሰጣለሁኝ እያሉ ነው። فيما لم ينزل علي فيه በሱ ውስጥም ደግሞ በእኔ ላይ ማስረጃ ወይም ወህይ ባልተወረደበት በሆነው ነገር ውስጥ ከሆነ እያሉ ነው عليه الصلاة والسلام። ስለዚህ ማስረጃ ያልተወረደበት የሆነ ነገር ከሆነ ወህይ የወረደበት የሆነ ነገር ከሆነ መልእክተኛው ዓለይሂ ሰላቱ ወሰላም ማንኛውም ሙጅተሂድ ኢጅቲሃድ እንደሚያደርገው ሁሉ ፍርድ በመስጠት ረገድ በሁለት ሰዎች መካከል በተፈጠረው በሆነ አለመግባባት ኢጅቲሃድ አድርገው ፍርድ እንደሚሰጠው ሁሉ እንደዚያ ነው ፍርድ የሚሰጡት ዓለይሂ ሰላቱ ወሰላም። ለዚያም ነው እኮ ምናልባት ያ የሰጡት የሆነው ፍርድ በራእይ የተሰጠ የሆነ ፍርድ ከመሆኑ አንጻር ማለት ነው ትክክለኛውን ነገር ላገኝ እችላለሁ ላላገኝ እችላለሁ የሚልን መልእክት ያዘለ የሆነ ንግግር የተናገሩት فإنما هي قطعة من النار فليأخذها أو ليتركها ብለው ያሉት ዓለይሂ ሰላቱ ወሰላም። ምክንያቱም قطعة من النار የተሰኘው ማለት ነው ከእሳት ቁራጭን የሚወስድ የሆነ አካል ነው የሚሆነው። ይህንን አማራጭ ማለት ነው አውቆ ወይ ውሰድ ወይ ተው ብለው ከያሉት መልእክተኛው ዓለይሂ ሰላቱ ወሰላም በኢጅቲሃድ ፈርደው ትክክል ላይሆን ይችላል ትክክልም ሊሆን ይችላልና ነው ይህን ንግግር የተናገሩት። ይህ ከፍንትው ካሉ ከሆኑ ነገራቶች መካከል ይበልጥ ፍንትው ያለ የሆነ ነገር ነው። ሐቂቃ ምንም የማያወላዳ የሆነ እውነታና ተጨባጫዊ የሆነ ነገር ነው። قوله فمن قضيت له بحق مسلم የሚለው ደግሞ في رواية مالك ومعمر فمن قضيت له بشيء من حق أخيه، وفي رواية الثوري فمن قضيت له من أخيه شيئا وكأنه ضمن قضيت معنى أعطيت የሚለውን ትርጓሜ በውስጡ አካቶ እንደያዘ አይነት ነገር ነው የሚሆነው። قضيت የሚለው أعطيت የሚለውን በውስጡ አካቶ እንደያዘ የሰጠሁት የሆነ አካል ከፈረዱለት በኋላ መውሰድና እንዲሁም ደግሞ መረከብ ሊመጣ ነውና ማለት ነው። የወንድሙን ሐቅ ሊረከብ ነው። የሱ ያልሆነ ነገር ሆኖ ሳለ አፈቀላጤ ከመሆኑ አንጻርና እንዲሁም ደግሞ አንደበቱ ወይም ያቀረበው የሆነው ማስረጃ ማራኪ ከመሆኑ አንጻር የዛኔ መልእክተኛው ዓለይሂ ሰላቱ ወሰላም የወንድሙን ሐቅና እንዲሁም መብት ቆርጠው ሊሰጡት ይችላሉና ማለት ነው። ووقع عند أبي داود عن محمد بن كثير شيخ البخاري فيه فمن قضيت له من حق أخيه بشيء فلا يأخذه ብለዋል ዓለይሂ ሰላቱ ወሰላም። የወንድሙን ሐቅ ቆርጬ የሰጠሁት የሆነን አካል ማለት እንዳይወስድ ብለዋል ዓለይሂ ሰላቱ ወሰላም። ይህ ብሎ ማለት በራእይ ነዋ ፍርድ የሰጡት ዓለይሂ ሰላቱ ወሰላም ኢጅቲሃድ አድርገው ነው ፍርድ የሰጡት ወህይ በሳቸው ላይ ሳይተላለፍና ሳይወርድ። ቅድም ለመናገር እንደሞከርኩት እስኪ ምን ልታደርጉት ነው? መልእክተኛው ዓለይሂ ሰላቱ ወሰላም ላይ ወህይ ተወርዶ ከሆነ እንደሞገተው ሞጋቹ አካል ማለት ነው እንደሞገተው ከሆነ ወህይ ተወርዶ ከሆነ ፍርድ የሚሰጡት ሁለቶቹ ተከራካሪ የሆኑ አካላቶች ወሬ ማውራት አይችሉም ነበር። ምንም አይነት ሑጃን እስኪ አቅርቡ፣ ያንተ ስለመሆኑ ምንድነው ማስረጃ አቅርብ ባልተባለ ነበር። እንዲሁም ደግሞ አንተ ያንተ አይደለም ወይም ደግሞ የሱ አይደለም በምትልበት ጊዜ ማስረጃህን አቅርብ ባልተባለ ነበር። ወህይ በቀጥታ ወርዶ በመካከላቸው ፍርድ ሰጥቶ በገላገላቸው ነበር፣ ምንም አይነት ንግግር ሳይሰሙ ማለት ነው። ምን ታደርጉታላችሁ ይሄ እንደዚህ አይነቱን ነገር? ነስአሉላህ العفو والعافية። قوله ንግግሩ ይላል አልሐፊዝ ኢብኑ ሐጀር ረሂመሁላህ فإنما هي الضمير للحالة أو القصة ይላል። ያው هي የተሰኘች የሆነችው ضمير የምትመለሰው للحالة ወይ ወደ ሁኔታው ወይም ደግሞ أو القصة ወይም ወደ ታሪኩና ወደ ክስተቱ ነው የሚመለሰው ይለናል። قوله قطعة من النار የተሰኘው ደግሞ أي የተፈለገው الذي قضيت له به ማለት ነው። ለሱ የፈረድኩለት የሆነ አካል የወንድሙን ሐቅ ቆርጬ የሰጠሁት የሆነ አካል እሳትን ቆርጦ እንደወሰደ ይሰብ ማለታቸው ነው ዓለይሂ ሰላቱ ወሰላም። بحسب الظاهر إذا كان في الباطن لا يستحقه فهو عليه حرام يؤول به إلى النار ማለታቸው ነው ይለናል አልሐፊዝ ኢብኑ ሐጀር ረሂመሁላህ። ፈራጁ ማን እንደሆኑ እንግዲህ አልሐፊዝ ኢብኑ ሐጀር ረሂመሁላህ አስቀምጠዋል። الرسول عليه الصلاة والسلام ናቸው። ሐዲሱ ላይም የተወሳው እሳቸው ዘንድ ነው ተከራካሪ የሆኑ አካላቶች መጥተው ፍረዱን ብለው ያሉት ማለት ነው። ወይም በሁለቱ ተከራካሪዎች መካከል ነው ፍርድ ሊሰጡ ዓለይሂ ሰላቱ ወሰላም ወይም ደግሞ ፍርድ በሚሰጡ ጊዜ እየተናገሩ ያሉት። ከዚያም ምን አለ አልሐፊዝ ኢብኑ ሐጀር ረሂመሁላህ بحسب الظاهر አለ፣ ግልጽ የሆነውን ነገር ተመልክተው ዓለይሂ ሰላቱ ወሰላም ከሁለቶቹ ተከራካሪዎች አቅጣጫ የሚመነጭ የሆነውን ግልጽ የሆነውን ነገር ተመልክተው ነው ፍርድ የሚሰጡት። إذا كان في الباطن لا يستحقه فهو عليه حرام يؤول به إلى النار። ስለዚህ በባጢንና ወይም ስውር በሆነው መልኩና في حقيقة الأمر እውነታዊ በሆነው ጉዳይ ውስጥ ግን ሰውየው የማይገባ ሆኖ ሳለ በአፈ ቀላጤነቱና ማስረጃን ከማስቀመጥ አንጻር የምስክርነትን ቃል ወይም ደግሞ የሱ ንብረቱ የሱ መሆኑን አሳማኝ የሆነ ንግግር ከማቅረብ አንጻር አሳማኝ ሆኖ ወይም ደግሞ አሳማኝ የሆነ ንግግር ሊያቀርብ ይችላል። የዛን ያንን ተመርኩዘው ዓለይሂ ሰላቱ ወሰላም የሚሰጡት የሆነው ፍርድ አለና ያ ፍርድ ደግሞ እሳትን ቆርጬ እንደምሰጠው አድርጎ ይስብ። የዛኔም ደግሞ ወደ እሳት ይቀየራል፣ ወደ እሳት ይመለሳል የተሰጠ የሆነው ንብረትና እንዲሁም ደግሞ ሐቅ ማለት ነው የወንድሙ ሐቅ። ወቀውሉሁ ቅጥዓቱ ሚን ናር የሚለው ተምሲሉን ዩፍሀሙ ሚንሁ ሽደቱ አተዕዚብ አላ መን የተዓጣሁ ፈሁወ ሚን መጃዝ ተሽቢህ ከቀውሊሂ ተዓላ ኢነማ የእኩሉነ ፊ ቡጡንህም ናራ የሚለውን ይመስል ማለት ነው። ይህ ሚን መጃዝ ተሽቢህ ነው የሚመደበው ይለናል አልኢማም አልሓፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ። እና ያው የተፈለገበትም ደግሞ ሽደቱል ዐዛብ እንዳለና እንደዚህ አይነቱን ጉዳይ ማለት ነው ወይም ደግሞ የወንድሙን አፈቀላጤ በመሆኑ ምክንያትና አብለቅ በመሆኑ ምክንያት ቆርጦ የወሰደ የሆነ አካል ይህ እንደዚህ አይነቱ አካል ቅጣቱ እጅግ በጣም ብርቱ እንደሚሆንበት ለማሳየት ነው የተናገሩት ይላል አልሐፊዝ ኢብን ሐጀር ረሂመሁላሁ ተዓላ። ቀውሉሁ ፈልየእኹዝሃ አው ሊየትሩክሃ የሚለው ደግሞ ፊ ሪዋየቲ ዩኑስ ፈልየሕሚልሃ አው ሊየዘርሃ ማለት ነው። ይሸከማት ተሸክሞ ይውሰድ ነው ወይም ደግሞ ይተው ነው። ይህ ሁለት አማራጭ አለለት። ቅጣትን ምንም ወይም ደግሞ ቅጣት ምንም ሊመስለኝ አይችልም ያለ የሆነ አካል ከሆነ ይውሰድ ነው። ነገር ግን አይ ቅጣትን እፈራለሁ ያለ የሆነ አካል ደግሞ ይተው ነው። وفي رواية مالك عن هشام فلا يأخذه አይውሰደው ማለት ነው የተፈለገው فإنما أقطع له قطعة من النار ማለት ነው። ያው በሌላኛው ዘገባ ላይ فلا يأخذه አይውሰድ ብለዋል። ምክንያቱም እኔ የቆረጥኩለት ያለሁት የእሳት ቁራጭ ነው ብለዋል عليه الصلاة والسلام። قال الدارقطني هشام إن كان ثقة لكن الزهري أحفظ منه وحكاه الدارقطني عن شيخه أبي بكر النيسابوري ይላል። ይህ ከአጀንዳችን ጋር ያን ያክል ተያያዥነት የለውም። ኢስናድየን ነው እያወራ ያለው الحافظ ابن حجر رحمه الله تعالى። قلت ورواية الزهري ترجع إلى رواية هشام فإن الأمر فيه للتهديد لا لحقيقة التخيير بل هو كقوله فمن شاء فليؤمن ومن شاء فليكفر. قال ابن التين هو خطاب للمقضى له ومعناه أنه أعلم من نفسه هل هو محق أو مبطل، فإن كان محقا فليأخذ وإن كان مبطلا فليترك فإن الحكم لا ينقل الأصل عما كان عليه ይላል። ይህም ግልጽና ግልጽ የሆነ ነገር ነው። ሰውየው በሐቅ እንዳልተፈረደለት ወይም ደግሞ ሐቁ ሳይሆን አፈቀላጤ ከመሆኑ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም ሆኑ ሌሎች አካላቶችን ሐኪምና ወይም ደግሞ ሐኪም የሆኑና እንዲሁም ቃዲ የሆኑ አካላቶችን ካስፈረደ ያቀረበው የሆነው ማስረጃ አጭበርብሮ እንዲሁም ደግሞ ዘዴን ዘይዶ ያቀረበው የሆነው ማስረጃ ጠንካራና ብርቱ ሆኖ ከተገኘ ሐኪምና ፈራጅ የሆነ አካል መልእክተኛው ዓለይሂ ሰላቱ ወሰላም ሆኑ ፍርድ ይሰጡታል። ይህ ፍርድ ግን ፊ ነፍስ الأምር ስንመለከተው ትክክለኛ ያልሆነ ፍርድ ሊሆን ይችላል። ምክንያቱም እሳቸው በራእይ እንደሚፈርዱ ቅድም ተነጋግረናልና በሌላኛው ዘገባ እንደመጣው ማለት ነው። ያም ዘገባ ደግሞ في رواية عبد الله بن رافع إني إنما أنا أقضي أو إنما أقضي بينكم برأيي فيما لم ينزل علي فيه ብለው ስላሉ عليه الصلاة والسلام። ስለዚህ ራእይን ያስተናገደ እንዲሁም ጥረት ማድረግን ያስተናገደ በሆነ ሁኔታ ስለሆነ ፍርድ እየሰጡ ያሉት የዛኔ የወንድሙን ሐቅ በዚህ ሁኔታ የወሰደ የሆነ አካል ሐራም ነገር አልወሰደም ማለት ላይ አይጠቁምም። የውመል ቂያማ ተጠያቂ ከመሆን አይዘልም ነው እያለን ያለው አልኢማም አዳረቁጥኒ ረሂመሁላሁ ተዓላ አው ኢብኑ ቲን አልኢማም ኢብኑ ቲን ረሂመሁላሁ ተዓላ ይህንን ነው እየተናገረ ያለው። ሰውየው ሙብጢል ሆኖ የወሰደ ከሆነ ተጠያቂ ከመሆን አይዘልም። የሐኪሙ ሁክምና ብይንና ፍርድ ሰጪ የሆነው አካል ብይንና ፍርድ ነገሩን ሐላል አያሰኝለትም ፈጽሞ ማለት ነው። በውሸት መሆኑን እያወቀ የወሰደ የሆነ አካል ከሆነ ነገር ግን ሐኪሙና ፈራጅ የሆነው አካል ፍርድ እንዲሰጥ ደግሞ እጅግ በጣም በተካነ በሆነና እንዲሁም ደግሞ በተጭበረበረ በሆነ መልኩ አፈቀላጤ ሆኖ ማለት ነው ማስረጃውን ሲያቀርብ እውነት እንዲመስል አድርጎ ያቀረበ ሆኖ ሳለ ሐኪሙና ፈራጁ ፍርድ ከሰጠው የዛኔ ነገሩን ይወስዳል፣ ሐቁን ይወስዳል። ያ ሐቅ ግን የሱ ሐቅ አይደለም፣ የሙስሊም ወንድሙ ሐቅ ነው። ይህንን ሐቅ ግን በዚህ መልኩ መውሰዱ ሐላል ይሆንለታል፣ የውመል ቂያማ አይጠየቅም ማለት አይደለም ብሎ ይለናል። መጨረሻ ላይም እንግዲህ አልሐፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ ኺላፋቶችን ካነሳ በኋላ በዑለሞች መካከል የተነሱ የሆኑ ኺላፋቶች አሉና ማለት ነው። ከፊሎቹ መልእክተኛው ዓለይሂ ሰላቱ ወሰላም በሰው ልጆች መካከል የተፈጠረ የሆነውን አለመግባባት በተመለከተ ፍርድ በሚሰጡበት ጊዜ ወህይን ተመርኩዘው እንጂ ፍርድ የሚሰጡት ኢጅቲሃድ አድርገው ፍርድ አይሰጡም። ምክንያቱም ኢጅቲሃድ አድርገው ፍርድ የሚሰጡ ከሆነ ስህተት ሊኖረው ይችላልና የተሰጠ የሆነው ፍርድ ውስጥ በማለት ያቀረቡት የሆነ መላምታ የሆነ ግምት ነው። ይህ ግምት ነው እንጂ ትክክለኛ የሆነ ነገርም አይደለም። ከማ ቃለ ቢሂ አልሐፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ እንመለከታለን ኢንሻአላህ። እና ማስረጃቸውም ደግሞ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ፣ ይህን የቁርአን አንቀጽ ይጻረራል ብለው ነው። ይህ ግምት ነው። ይህን የቁርአን አንቀጽ አይጻረርም። አላሁ ሱብሓነሁ ወተዓላ ሸሪዓዊ በሆነው ጉዳይ ላይ ማለት ነው የሆነን ነገር ሳያወርድ መልእክተኛው ዓለይሂ ሰላቱ ወሰላም አይናገሩም። ከሜዳ ተነስተው ይህ ነገር መሽሩዕ ነው፣ ይህ ነገር መሽሩዕ አይደለም ብለው አይሉም። ዓለይሂ ሰላቱ ወሰላም ይህ ነገር የተደነገገ ነው፣ ይህ ነገር አልተደነገገም፣ ይህ ሐላል ነው፣ ይህ ሐራም ነው፣ ይህ ከዛ እያሉ መልእክተኛው ዓለይሂ ሰላቱ ወሰላም አይናገሩም ነው እንጂ በሰው ልጆች መካከል የተፈጠረ የሆነውን አለመግባባት በተመለከተ አላሁ ሱብሓነሁ ወተዓላ ሁሌም ወህይን እያወረደ ይነግራቸዋል ማለት አይደለም። ዛሊምና መዝሉሙን ለይቶ ያሳያቸዋል ማለት አይደለም። ለይቶ እንደማያሳያቸው የሚጠቁም የሆነውን ዘገባ ሰልፈናል። ወኢነማ አና አቅዲ ቢረእይ ብለው ስለተናገሩ ዓለይሂ ሰላቱ ወሰላም ፊ ሪዋየቲ ማዕመር አው ፊ ሪዋየቲ አቢ ቀታዳ እንዳሳለፍነውና እንደተመለከትነው ማለት ነው። ናም እና አልሐፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ ምን እንዳለ እንመልከት ኢንሻአላህ። ምን ይላል? የሌሎች አካላቶችን አቋም ከላይ ካወሳ በኋላ ያው ለማሳጠር ያክል ነው፣ እጅግ በጣም ረዥም ከመሆኑ አንጻር ማለት ነው። የራሱን ተርጂህ መጨረሻ ላይ አስቀምጧል አልሐፊዝ ኢብኑ ሐጀር ረሂመሁላህ። ወልጀዋቡ ይላል አኒል አወሊ አነሁ ኺላፉ ዛሂር ይላል። መጀመሪያ ላነሱት ለሆነው ሹብሃና እንዲሁም ማደናገሪያ ወይም ደግሞ ብዥታም ደግሞ እሱም ደግሞ ኺላፉ ዛሂር ነው፣ ግልጽ ከሆነው ዘገባ ተቃራኒ ነው የሚሆነው። ግልጽ የሆነው ዘገባ የሚያስጨብጠን እስካሁን ድረስ የተመለከትን የሆነውን ነገር ነውና ማለት ነው። ወከዘ ثاني ሁለተኛውም የተነሳ የሆነውም ደግሞ ብዥታ ወይም ደግሞ ሹብሃ እንደዚሁ ግልጽ የሆነውን ዘገባ የሚጻረር ነው ይለናል አልሓፊዝ ኢብን ሐጀር ረሂመሁላህ። ወልጀዋቡ ثالث ሶስተኛውም ደግሞ ምላሽ أن الخطأ الذي لا يقر عليه هو الحكم الذي صدر عن اجتهاده። እንግዲህ ስህተት የተባለውም ደግሞ በስህተት ላይ መልእክተኛው ዓለይሂ ሰላቱ ወሰላም እኮ ሊዘወትሩ ነው ማለት ነው ይህ ከሆነ የሚል ማደናገሪያ ወይም ደግሞ የሚል ብዥታ ተነስቶ ነበርና أن الخطأ الذي لا يقر عليه هو الحكم الذي صدر عن اجتهاده فيما لم يوحى إليه فيه መልእክተኛው ዓለይሂ ሰላቱ ወሰላም በእሳቸው ላይ ወህይ ከመተላለፉ በፊት ማለት ነው ሳይደረግ ኢጅቲሃድ አድርገው የሚሳሳቱት የሆነው ስህተት ሲሆን ነው። ይህም ስህተት ደግሞ ሐታ በዚህ በእንደዚህ አይነቱ ስህተት ላይ አላሁ Subhanahu Wa Ta'ala በዚያው ላይ እንዲቀጥሉ አያደርጋቸውም። ወዲያው ወህይ ማለት ነው ወርዶ ማስተካከያ ይሰጣቸዋል። ለምሳሌ ያክል መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ የሆነ አይነ ስውር መጥቶ ነበር። እሱም አብዱላህ ብን ኡሚ መክቱም ነው። ከመጣም በኋላ ليس لي قائد يقودني إلى المسجد ብሏቸዋል። ወደ መስጂድ የሚመራኝ የሆነ መሪ የለኝምና ሶላቱል ጀማዓ በእኔ ላይ ግድ ይሆናልን ብሎ ጥያቄ አቅርቦ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ አግራርተውለት ነበር። فرخص له ذلك أو كما قال ለሱ አግራርተውለት ነበርና ከዚያም በኋላ ሰውየው ከሄደ በኋላ ጅብሪል ዓለይሂ ሰላም ማስተካከያ ሰጣቸው ወርዶ። ከዚያም በመቀጠል መልእክተኛው ዓለይሂ ሰላቱ ወሰላም አስጠሩትና ምን አሉ? هل تسمع النداء ብለው አሉት። ጥሪን ትሰማለህን አሉት። አዛን ትሰማለህ ብለው ሲሉት فقال بلى እንዴታ ብሎ ሲል فأجب አሉት ዓለይሂ ሰላቱ ወሰላም ሶላቱል ጀማዓ ልሰግድ ግድ ነው አሉ። መጀመሪያ የሰጡት የሆነው ሁክም ኢጅቲሃድ አድርገው ነበር ዓለይሂ ሰላቱ ወሰላም። በኋላ ላይ ግን ጅብሪል ዓለይሂ ሰላም ወዲያውኑ ማለት ነው አስተካክሏቸዋል። በዚህ ሁኔታ ነው የሚሆነው። የተሳሳቱት የሆነ ስህተት ካለ እንኳን ሁክሙ ሸርዒን በተመለከተ ማለት ነው ኢጅቲሃድ አድርገው ነው እየተወራ ያለው። ወደ ሌላ አቅጣጫ ማለት ነው ሊጎትቱ የሚፈልጉ የሆኑ አካላቶች አሉ እንደዚህ አይነቱ ንግግር። ይህን ንግግር በርካታ የሆኑ አኢማዎች ተናግረውታል ሲጀመር። ነገር ግን በሌላ ይዘትና በሌላ ቅርጽ ከሆነ ግን ያ አይቻልም። እዚህ ቦታ ላይ እያወራሁኝ ያለሁት እኔ ወህይ ሳይተላለፍ ወደሳቸው ኢጅቲሃድ አድርገው ዓለይሂ ሰላቱ ወሰላም ሊናገሩ ይችላሉ። የዛኔም ደግሞ እንደ ድንገት ከተሳሳቱ አሁን እንደተከሰተው እንደሆነው አይነት ክስተት ማለት ነው ወዲያው እርማት ጅብሪል ዓለይሂ ሰላም ይሰጣቸዋል። በስህተት ላይ አይቀጥሉም ዓለይሂ ሰላቱ ወሰላም። طيب ስለዚህ እዚህ ጋር ይህ ነው ያለው ነገር ይለናል ረሂመሁላሁ ተዓላ ፊማ ለም ዩሃ ኢለይሂ ፊህ በእሳቸው ውስጥ ወህይ ባልተላለፈበት በሆነው ነገር ነው። ወለይሰ النزاع فيه وإنما النزاع في الحكم الصادر ጭቅጭቁ ደግሞ በዚህ ውስጥም አይደለም። እኛ እየተጨቃጨቅን ያለነው በዚህ አጀንዳ ረገድ አይደለም። وإنما النزاع في الحكم الصادر منه ከሳቸው አቅጣጫ በሚመነጭ በሆነው ፍርድ ነው እየተጨቃጨቅን ያለነው ይላል። بناء على شهادة زور እንግዲህ በውሸትና ቅጥፈትን መሰረት በተደረገበት በሆነ የምስክርነት ቃል ላይ እሱን ተመርክዘው ዓለይሂ ሰላቱ ወሰላም ፍርድ በሚሰጡበት ጊዜ ይሳሳታሉ አይሳሳቱም በሚለው አጀንዳ ረገድ ነው እየተወዛገብን ያለነው እንጂ ሁክሙ ሸርዒን አስመልክቶ አይደለም እየተወዛገብን ያለነው ብሎ ይላል አልሐፊዝ ኢብን ሐጀር ረሂመሁላህ። في الحكم الصادر منه بناء على شهادة زور أو بيمين فاجرة ወይም ደግሞ አመጽ በተሞላባት በሆነች መሐላ ላይ ማለት ነው የተመሰረተ የሆነ የምስክርነት ቃልን በተመለከተ ነው። እና በዚህ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ተመርኩዘው ፍርድ ሲሰጡ ሊሳሳቱ ይችላሉ ወይም ደግሞ አይሳሳቱም የሚለውን በተመለከተ ነው። فلا يسمى خطأ ብሏል። ይህ እንደዚህ አይነቱ ስህተት የማይባልም ሲጀመር للاتفاق على وجوب العمل بالشهادة للاتفاق ስምምነት ስላለ ማለት ነው። على وجوب العمل طيب በመተግበር ወይም መተግበር ግዴታ በመሆኑ ላይ ስምምነት አለ፣ اتفاق አለ ይላል። بالشهادة وبالأيمان በምስክርና እንዲሁም ደግሞ በመሐላ መተግበርን በተመለከተ ግዴታ መሆኑን አስመልክቶ ኢትፋቅና ስምምነት አለ። ይህ ብሎ ማለት ሰውየው ዛሂራን ከተመለከተ ከሆነው ነገር አንጻር ለምሳሌ ያክል በውሸት የማይታወቅ የሆነ አካል መጥቶ የሆነን ነገር ብሎ ቢምል ማለት ነው ይቀበለዋል ያንን ነገር። ነገር ግን في نفس الأمر ያ ነገር ውሸት ሊሆን ይችላል፣ አይታወቅም። በመከተልም በሁለተኛ ደረጃ ደግሞ ሸሃዳዎችና እንዲሁም መስካሪ የሆኑ አካላቶች ተጥደው የሚመሰክሩት የሆነ የምስክርነት ቃል ይኖራል። ለምሳሌ ያክል ሐኪምና ፈራጅ የሆነ አካል ሁለት ምስክሮች ቀርበው በሚመሰክሩበት ጊዜ ያንን ነገር ይቀበላል። ይህንኛው አካል የሚን አምጣ አይባልም ወይም ደግሞ ማል አይባልም። ሁለት ምስክሮች ባሉበት በሆነ ተጨባጭ ማለት ነው። البينة على المدعي واليمين على من أنكر ብለው መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት። ስለዚህ ዛኔ ወይ የሚን ላይ መሐላ ላይ ወይም ደግሞ የምስክርነት ቃል ላይ መስካሪዎች በተናገሩት በሆነው ንግግር ላይ ተደግፎ ማነው ሐኪምና ቃዲ የሆነ አካል የሚሰጠው የሆነ ፍርድ አለ። ይህ ስህተት አይደለም ሲጀመር ዛሂረን ባየው በሆነው እውነት ነው ብሎ ባሰበው በሆነው ነገር ነው የሚናገረውና ስለዚህ የዛኔ ዛሂረን ዱንያ ምድር ላይ ከተፈረደ ከሆነው ፍርድ አንፃር ትክክለኛ የሆነ ፍርድ ነው የሚሆነው ማለት ነው። ነገር ግን በአኺራ ሰውየው ትክክል ላይሆን ይችላል። የዛኔም ደግሞ አላህ ያስገድደውም ፈተቁላህ መስተጣዕቱም ያለው ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ብሎ ነው ያለው አላህ Subhanahu Wa Ta'ala።
لكان الكثير من الأحكام يسمى خطأ። እንዲህማ ከሆነ ይላል አልሓፊዝ ኢብኑ ሐጀር رحمه الله አጠቃላይ በሸሃዳና በየሚን ላይ ተመስርተው የተሰጠ የሆነ ፍርድ በሙሉ ስህተት ሊሆንና ገደል የገባ ሊሆን ነው ማለት ነው። وليس كذلك፣ ይህ ደግሞ ሊሆን አይችልም ፈጽሞ። كما تقدمت الإشارة إليه في حديث أمرت أن أقاتل الناس حتى يقولوا لا إله إلا الله ጠቁሞ እንዳለፈ ሁሉ ማለት ነው። ከዚህ በፊት ጠቁሞ አልፏልና አልሓፊዝ ኢብኑ ሐጀር رحمه الله ሐዲስን በተመለከተ أمرت أن أقاتل الناس حتى يقولوا لا إله إلا الله የሚለውን ሐዲስ በተመለከተ ማለት ነው። ሰዎችን لا إله إلا الله እስኪሉ ድረስ ልጋደላቸው ታዝዣለሁኝ ብለዋል عليه الصلاة والسلام። ነገር ግን እስኪሉ ድረስ ነው ያሉት እንጂ በውስጣቸው ያንን ነገር እስኪቋጥሩ ድረስ ይህንን ማወቅ አይችሉማ፣ የውስጥን ማወቅ አይችሉም عليه الصلاة والسلام إلا الله سبحانه وتعالى ካልነገራቸው በስተቀር እንጂ ማለት ነው። ካልነገራቸው በስተቀር እንጂ። ለዚያም ነው እኮ وحسابهم على الله ብለው ያሉት في رواية عليه الصلاة والسلام وحسابهم على الله ምርመራቸውም አላህ ዘንድ ነው ብለው ያሉት እሳቸው የውስጥን ማወቅ አይችሉምና። ስለዚህ ሁለት ተፋራጅ የሆኑ አካላቶች በሚመጡ ጊዜ ከላይ ያለውን ነገር አይተው ከቀረበው ከሆነው ማስረጃ አንጻር ነው ፍርድ የሚሰጡት እንጂ የውስጣቸውን ማለት ነው አውቀው መልእክተኛው عليه الصلاة والسلام አይናገሩም። አላሁ سبحانه وتعالى ደግሞ በሁለት ተሟጋቾች መካከል ያለ የሆነውን በልቦናቸው ውስጥ ያለ የሆነውን ተጨባጭ ማለት ነው አልነገራቸውም። ስለዚህ ከዚህ አንጻር ነው أظن እያሉ የተናገሩት عليه الصلاة والسلام፣ أحسب እያሉ የተናገሩት እንዲሁም ደግሞ إلى آخره ከዚህ በፊት ቀደም ሲል እንዳወሳ ነው ማለት ነው። وإلا لكان الكثير من الأحكام يسمى خطأ وليس كذلك كما تقدمت الإشارة إليه في حديث أمرت أن أقاتل الناس حتى يقولوا لا إله إلا الله وحديث إني لم أؤمر بالتنقيب عن قلوب الناس ብለው ተናግረዋል። እኔ የሰው ልጆችን ልቦና ጠልቄና በርብሬ ማወቅ ማለት ወይም እንዳውቅ አልታዘዝኩም ብለዋል عليه الصلاة والسلام። ስለዚህ ልቦናን አያውቁም عليه الصلاة والسلام። ከላይ የሚታይ የሆነውን ነገር መሰረት አድርገው ነው የሚያወሩት عليه الصلاة والسلام። وعلى هذا فالحجة من الحديث ظاهرة ብለው ይላሉ አልሓፊዝ ኢብኑ ሐጀር رحمه الله። በዚህ ላይ በመገንባት እንግዲህ ከሐዲሱ የምንረዳ የሆነው ሑጃና ማስረጃም ደግሞ ግልጽና ግልጽ ነው። في شمول الخبر الأموال والعقود والفسوخ والله أعلم። ስለዚህ ይህ ኸበርና ይህ ሐዲስ ማለት ነው ገንዘብ ነክ የሆኑ ነገራቶች እንደሚጠቀልል በመቀጠልም ደግሞ ዕቁድና የሚታሰሩ የሚቋጠሩ ኒካህና ግብይትን ሌሎችም ማለት ነው እነ ኢጃራ የመሳሰሉ የሆኑ ነገራቶችንም እንደሚያካትት ወልፉሱኽ የተሰኘው ደግሞ ፈስኽ ማድረግን ገበያ ማፍረስ ሊሆን ይችላል። እንዲሁም ኒካህን ፈስኽ ማድረግ ሊሆን ይችላል። ሌሎችንም ነገራቶች በሙሉ የጠቀለለና ያካተተ መሆኑ ግልጽና ግልጽ የሆነ ዘገባ ነው በማለት አልሐፊዝ ኢብኑ ሐጀር ረሂመሁላህ ተርጂህ ያደረገው እንደምናስተውለው ማለት ነው ከዚህ በፊት የተናገርኩት የሆነውን ንግግር ነው ማለት ነው። እና ስለዚህ ይህ ነገር አዲስ የመነጨና መልእክተኛው ዓለይሂ ሰላቱ ወሰላም ላይ ቀጠፈ በሚባል መልኩ ሊወራለት የሚገባ የሆነ ነገር አይደለም። በል እንደውም ካልንም ደግሞ ቀጠፈ ብለን ካልንም ደግሞ ወይም ደግሞ የምንል ከሆነ እኛ ነበርን ልንል የሚገባው ዛሂሩል ሐዲስና ፍንትው ያለ የሆነውን ሐዲስ የተጻረረ የሆነን አቋም ያንጸባረቁ ከመሆናቸው አንጻር ማለት ነው። ሐዲሱን ወደየትም ማድረግ አንችልም። ምንም አይነት ማዕናና ትርጓሜ ልንሰጠው አንችልም። وما ينطق عن الهوى إن هو إلا وحي يوحى የተሰኘ የሆነውን የቁርአን አንቀጽ ተደግፈን ዘገባውን ገደል ልንከተው ነው ታዲያ في صحيح البخاري የጸደቀ የሆነ ዘገባ ሆኖ ሳለ ማለት ነው። ስለዚህ ታዊል ራሱ ሊመጣለት የማይችል የሆነ ዘገባ ነው። ስለዚህ ቀጣፊዎቹ إن صح التعبير ራሳችሁ ናችሁ ወይም ደግሞ ራስህ ነህ ብዬ እላለሁኝ ማለት ነው። ቀጣፊው እንደውም ራሱ ነው፣ እየዋሸ ያለው ራሱ ነው። በሰዎች ላይ የተነሳ የሚቀጥፍ የሆነ አካል መሆኑ ግልጽና ግልጽ የሆነ ነገር ነው እና ያው በራሳችሁ ቋንቋ እናውራችሁ ከማለት አንጻር ነው፣ በሚገባችሁ ቋንቋ እናውራችሁ ከማለት አንጻር ነው። والله أعلم። ይህ ግለሰብ ደግሞ በመቀጠል ምን ይላል? መልእክተኛው ዓለይሂ ሰላቱ ወሰላም በሰዎች መካከል በሚፈጠረው በሆነው አለመግባባት ረገድ ፍርድ የሚሰጡት በዋህይ ነው ብሎም ተናግሯል። በመቀጠልም ደግሞ በዋህይ ፍርድ አይሰጡም ያለ የሆነን አካል በተመለከተ ደግሞ በሐዳዲያ አመለካከት እንደወረፈ የሐዳዲያ አመለካከት መሆኑንም ደግሞ አውስተዋል። አልዓላማ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ይህንን ሐዲስ እያብራሩ የተናገሩት የሆነ ንግግር አለ። እሳቸውም ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም በዋህይ ሳይሆን በእንደዚህ አይነት ጉዳይ ላይ ፍርድ የሚሰጡት ኢጅቲሃድ አድርገው ዓለይሂ ሰላቱ ወሰላም ፍርድ እንደሚሰጡ ነው ያስቀመጡት። ምክንያቱም ከሐዲሱ በቀጥታ የምንረዳውና የምንገነዘበው የሆነ ቁም ነገር ከመሆኑ አንጻር ማለት ነው። ومن فوائد هذا الحديث أو كما قال ابن عثيمين رحمه الله تعالى العلامة ابن عثيمين رحمه الله تعالى እንደተናገሩት ምን ይላሉ? ከዚህ ሐዲስ ወይም ይህ ሐዲስ ከሚያስጨብጠን ከሆኑት ቁም ነገራቶች መካከል አንዱ ምንድነው እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም ላ يعلم الغيب ብለው ይላሉ። የሩቅ ምስጢር እንደማያውቁ ያሳየናል፣ ድብቅ የሆነን እውቀት እንደማያውቁ ያሳየናል ብለው ይላሉ አልዓላማ ኢብኑ ዑሰይሚን ረሂመሁላህ። أن النبي صلى الله عليه وعلى آله وسلم لا يعلم الغيب ብለው ይላሉ። መልእክተኛው ዓለይሂ ሰላቱ ወሰላም የሩቅ ምስጢርንና ድብቅ የሆነን እውቀት አያውቁም። ولو كان يعلم الغيب لما قال أقضي بما أو بنحو ما أسمع ባላሉ ነበር ብለው ይላሉ አልዓላማ ኢብኑ ዑሰይሚን ረሒመሁላሁ ተዓላ። መልእክተኛው ዓለይሂ ሰላቱ ወሰላም ስውር የሆነን እውቀትና ድብቅ የሆነን እውቀት ቢያውቁ ኑሮ፣ ዒልሙል ገይብን ቢያውቁ ኑሮ በሰማሁት በሆነው ነገር ተመርኩዤና እሱን ይዤ ፍርድ እሰጣለሁኝ ባላሉ ነበር ብለው ይሉናል ኢብኑ ዑሰይሚን ረሒመሁላሁ ተዓላ። ስለዚህ እዚህ ጋር ኢብኑ ዑሰይሚን ረሒመሁላሁ ተዓላ በኢጅቲሃዳቸው መልእክተኛው ዓለይሂ ሰላቱ ወሰላም ፍርድ እንደሚሰጡ ነው እየነገሩን ያሉት፣ ሐዲሱንም እያብራሩ ያሉት እና በወሕይ እንዳልሆነ ነው መልእክተኛው ዓለይሂ ሰላቱ ወሰላም ፍርድ ማለት ነው የሚሰጡት በወሕይ እንዳልሆነም ነው ኢብኑ ዑሰይሚን ረሒመሁላሁ ተዓላ እየተናገሩ ያሉት። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም የተነገራቸው ነገር ቢኖር ከአላህ ሱብሓነሁ ወተዓላ አቅጣጫ በሰዎች መካከል በተፈጠረው በሆነው አለመግባባት ረገድ ማለት ነው ፍርድ ሲሰጡ የተነገራቸው ነገር ቢኖር ቢማ አዕለም አው ቢማ ያዕለም ወይም ደግሞ ቢማ አዕለም ባሉ ነበር ነው። ባወቅኩት በሆነው ነገር ነው የምፈርደው ብለው ባሉ ነበር እንጂ በሰማሁት በሆነው ነገር ምክንያት እና እሱን ተመርኩዤ ፍርድ እሰጣለሁኝ ባላሉ ነበር ብለው ይሉናል አልዓላማ ኢብኑ ዑሰይሚን ረሒመሁላሁ ተዓላ። ስለዚህ አልዓላማ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ሐዳዲ ናቸው ብለን እንበል፣ ነስአሉላህ አልዓፍወ ወልዓፊያ። ስለዚህ የምንናገረውን እያወቅን ብናወራ ጥሩ ነው የሚሆነው። በመቀጠልም ደግሞ የሐዲሱን ቁም ነገር በተመለከተ ከዑለማ ረባንዩን ከነሱ ልንወስድ ይገባል እንጂ እንዳንተ አይነቱ አካል በተገነዘቡ በሆነ መልኩና ወይም ደግሞ ያንተ አምሳያ የሆኑ አካላቶች በተገነዘቡት በሆነ መልኩ ሊሆን አይገባም። አላሁ ስብሓነሁ ወተዓላ ልንፈራ ይገባል። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ ብሎ ነው አላሁ ስብሓነሁ ወተዓላ የተናገረው። ከሲራን ማ ቱረዲዱነ ሀዚሂ አልአያ ወላኪን ማ ተፍሀሙን ወማ ተፍቀሁነ መዕናሃ ወማ ተضዑነሃ መካነሃ ወመውዲዐሃ። በጣም የሚገርመው ነገር እችን የቁርአን አንቀጽ ብዙም ጊዜ ተደጋግሟታላችሁ። ይሁንና ግን ቦታዋ ላይ ግን አታስቀምጡ። ቦታዋ ላይ ያስቀምጣችሁ አይደለም፣ ማዕናዋንም ያልተረዳችሁ እስክትመስሉ ድረስ። ነስአሉላህ አልዓፍወ ወልዓፊያ። እና እንደ ጥቅል ቅድሚያ መጀመሪያ እንወቅ ከመናገራችን በፊት العلم قبل القول والعمل ብሎ ይለናል አልኢማሙ አልቡኻሪ ረሒመሁላህ ፊ ሰሒሂ፣ ሰሒህ በተሰኘ በሆነው ኪታቡ አልቡኻሪ ረሒመሁላህ العلم قبل القول والعمل تفقهوا قبل أن تسودوا ብሎ ይለናል ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከማ ፊ ሰሒህ አልቡኻሪ አይደን አልኢማም አልቡኻሪ ሰሒህ ላይ እንደዘገበው ኪታቡል ዒልም ላይ ተፈቀሁ ቀብለ አን ትሰወዱ፣ መሪ ከመሆናችሁ በፊት መጀመሪያ ፊቅህን ተማሩ፣ ኢስላማዊ የሆነ ግንዛቤና እውቀት ይኑራችሁ። ምክንያቱም መሪ ከተሆነ በኋላ ዝቅ ብሎ መማርን ይከለክላልና መሪነት ማለት ነው። የበላይ መሆን መምራት ዝቅ ብሎ መማርን ይከለክላል። ምክንያቱም ከኔ በታች ካሉ ከሆኑ አካላቶች እውቀት ልወስድ ነው ብሎ ማለት ነው በነፍስያ የተወጠረ የሆነ አካል ይሆንና እውቀትን አይቀስምም። ጃሂል ሆኖ በጃህል ሰዎችን እመራለሁኝ በድንቁርና እመራለሁኝ ብሎ ይነሳል። መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት ፈሱኢሉ ፈአፍተው ቢገይሪ ዒልም ፈضሉ ወአضሉ ብለው እንዳሉት ዓለይሂ ሰላቱ ወሰላም ከማ ፊ ሐዲስ ዐብዲላህ ብን ዐምር ፊ ሰሒሐይን በጸደቀው በሆነው ዘገባ ነስአሉላህ አልዓፍወ ወልዓፊያ። አልኢማሙ አልቡኻሪ ረሒመሁላሁ ተዓላ ዛደ ዐላ አተሪ ዑመር ረዲየላሁ ዐንሁ ወበዕደ አን ትሰወዱ የሚለውን ጨምሯል አልኢማሙ አልቡኻሪ ረሒመሁላሁ ተዓላ። እንዲሁም ሲያዳ ላይና እንዲሁም ደግሞ ሰይድነት መሪነት ላይ ከሆናችሁም በኋላም ቢሆን ምንም ሳትሸማቀቁና ነፍስያ ሳይዛችሁና በትዕቢት ሳትወጠሩ ዝቅ ብላችሁ እውቀት ያለ የሆነ አካል ዘንድ ተማሩ ይላል። መሪነት ከእውቀት ሊከለክል አይችልም። መሪ ሆነ ብሎ ማለት አንድ አካል እውቀትን ዝቅ ብሎ አይቀስምም ማለት አይደለም ማለት ነው አልኢማሙ አልቡኻሪ ረሒመሁላሁ ተዓላ። ከዚህ ሁሉ ጣጣ ግን ቅድሚያ መጀመሪያ መሪ ከመሆን በፊት መማር ይቀደማል። ስለዚህ መንጠራራት አይገባንም ሐቂቃውን ከተመለከትን። አልዓላማ ኢብኑ ዑሰይሚን ረሒመሁላሁ ተዓላ የተናገሩትን ንግግር ከዚህ በፊትም ቀደም ሲል ያሳለፍነው የአልሓፊዝ ኢብኑ ሐጀር ረሒመሁላህ የተናገረው የሆነውን ንግግር ያንን ያስተዋለ የሆነ አካል ዛሂሩል ሐዲስን እንደዚሁ በቅጡ የተመለከተ የሆነ አካል በል እንደውም በአንክሮ መመልከትን በማይሻ በሆነ መልኩ ነው ሐዲሱ ፍንትው አድርጎ ያስቀመጠልን። ብዙም ተፍኪርና ማስተንተንን በማይጠይቅ በሆነ መልኩ ነው እኮ ሐዲሱ ያስቀመጠልን። ዛሂር ነው፣ ባሂር ነው፣ ግልጽ ያለ የሆነ ነገር ሆኖ ሳለ ያንን አጭበርብሮና እንዲሁም ደግሞ ገልብጦና ሙንዓኪስ አድርጎ ማለት ነው በተገላበጠ በሆነ መልኩ ተረድቶና ተገንዝቦ የራስን ስሜት ለማርካትና ጥፋተኛ ያልሆኑ አካላቶችን ጥፋተኛ ለማሰኘት ይህ እጅግ በጣም ከባድ የሆነ ነገር ነው። አላህን ልንፈራ ይገባል። አማም አላህ ሱብሓነሁ ወተዓላ እርቃናችንን መቆማችንን አንዘንጋ። ሐቂቃ የዛሬውን ስሜት ማለት ነው አንሰብ። ስሜት እንደሚታወቀው ለብዙ አደጋዎች ልትዳርገን ትችላለችና ጥንቃቄ ልናደርግ ይገባል። አላህን እንፍራ። ምንም የምንጠላው የሆነ አካል ቢሆንም እንኳን ማለት ነው ፍትህኞችን ሁን በሱ ላይ እንዲሁም አላህን ልንፈራ ይገባል። ላ ነቁሉ ኢላ ማ ዩርዲላህ ሱብሓነሁ ወተዓላ፣ አላሁ ሱብሓነሁ ወተዓላን የሚያስወድድ የሆነን ነገር እንጂ ልንናገር አይገባም ማለት ነው። አላሁ አዕለም። መልእክተኛው ዓለይሂ ሰላቱ ወሰላም በሰዎች መካከል በተፈጠረው በሆነው አለመግባባት ረገድ በሚሰጡት በሆነው ፍርድ ላይ በዋህይ ላይ ተመርኩዘው ፍርድ እንደማይሰጡ ዓለይሂ ሰላቱ ወሰላም ከሰዎቹ አቅጣጫ በመነጨ በሆነው ማስረጃ ላይና እንዲሁም ባቀረቡት በሆነው ምስክር ላይ ተመርኩዘው ፍርድ እንደሚሰጡ ከሚጠቁሙን ከሆኑት አብይ ማስረጃዎች መካከል አንደኛው ሊዓንን በተመለከተ ነው። እንደሚታወቀው አያቱ አሊዓን የተሰኙት ማለት ነው እንግዲህ ስለ ሊዓን የሚያወሩት የሆኑት የቁርአን አንቀጾች።
እንዲሁም ሐዲስም ወርዷል በመልእክተኛው ዓለይሂ ሰላቱ ወሰላም ላይ። እነዚህ መመሪያዎች የወረዱበት የሆነ ምክንያት አለ። በመልእክተኛው ዓለይሂ ሰላቱ ወሰላም አንድ ባል ሚስቱን በሳቸው ዘመን አንድ ባል ሚስቱን በዝሙት ከወረፋት በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ መጥቶ ማለት ነው ስሞታ አቅርቧል። ሚስቴን ዝሙት ስትፈጽም ተመልክቻለሁኝ በማለት ማለት ነው። ስለዚህ ምንድነው ማድረግ ያለብኝ? ከሚስቴ ጋር የሆነን ግለሰብና አንድን ወንድ ባገኝ ያንን ወንድ ምን ማድረግ አለብኝ? መግደል አለብኝ ወይስ ምንድነው የማደርገው ብሎ ጥያቄ አቅርቦ ነበር። ከዚያም በኋላ መልእክተኛው ዓለይሂ ሰላቱ ወሰላም በሳቸው ላይ መመሪያ አልተወረደም ነበርና የተወሰነ ጠበቁ። ከዚያም የቁርአን አናቅጾች ወረዱ ማለት ነው። በመካከላቸው ያለውን ፍርድ ወይም በመካከላቸው ያለው ጉዳይ ይገታ ዘንድና በመካከላቸው ያለው የሆነ ጉዳይ ፍርድ ይሰጥበት ዘንድ ማለት ነው። قال الله سبحانه وتعالى في كتابه الكريم: والذين يرمون أزواجهم ولم يكن لهم شهداء إلا أنفسهم فشهادة أحدهم أربع شهادات بالله إنه لمن الصادقين والخامسة أن لعنة الله عليه إن كان من الكاذبين. والذين يرمون أزواجهم እነዚያ ሚስቶቻቸውን የወረፉ የሆኑ አካላቶች በዝሙት ولم يكن لهم شهداء إلا أنفسهم ራሳቸው እንጂ ደግሞ ምስክር የሌላቸው ከሆኑ አራት ምስክሮች ያስፈልጋሉና አራት ምስክሮች በሌሉበት በሆነው ተጨባጭ እኔ ራሴ ነኝ የተመለከትኩት ምስክር የለኝም ብሎ ያለ የሆነ አካል ከሆነና ይህንን ካሉ فشهادة أحدهم أربع شهادات بالله የአንደኛቸው የምስክርነት ቃል የሚሆነው አራት ጊዜ ነው ይላል። አራት የምስክር ቃላቶችን መናገር መቻል አለበት። ይህ ብሎ ማለት አላሁ ስብሓነሁ ወተዓላን አስመሰክራለሁኝ እቺ ሚስቴ ከሆነ ሰው ጋርና ባዕድ ከሆነ አካል ጋር ባሏ ካልሆነ አካል ጋር ወይም ከኔ ውጭ ካለ ከሆነ አካል ጋር ዝሙት ስትፈጽም ተመልክቻለሁኝ ብሎ ማለት ነው ይናገራል። አራት ጊዜ አላህን አስመሰክራለሁኝ እያለ ማለት ነው። ከዚያም እንግዲህ እሱ እውነተኛ ስለመሆኑ ማለት ነው። እኔ እውነተኛ ነኝ፣ እሷን በገለጽኩባት በሆነው ነገር እሷ የምትገለጽ ስለመሆኗ እውነተኛ ሁኜ ነው የተናገርኩኝ ያለሁት ብሎ ማለት ነው ይህንን ይናገራል። እንግዲህ أربع شهادات بالله إنه لمن الصادقين እሱ እውነተኛ ስለመሆኑ ሚስቱን በገለጸበት በሆነው ነገር ማለት ነው ሲገልጻት እውነተኛ ስለመሆኑ በዝሙት ሲወርፋት እውነተኛ ስለመሆኑ ይናገራል። አራት ጊዜ አላህን ያስመሰከረ ሆኖ ሳለ አምስተኛ ላይ ደግሞ والخامسة أن لعنة الله عليه إن كان من الكاذبين የአላህ Subhanahu Wa Ta'ala እርግማን በሱ ላይ እንደሚሰፍንም ደግሞ መጨረሻ ላይ አምስተኛ ላይ ይናገራል። እሱ የዋሸና የቀጠፈ ከሆንኩኝ ብሎ ማለት ነው። ወይም ደግሞ እኔ በሚስቴ ላይ የቀጠፉኝ ከሆንኩኝ የአላህ Subhanahu Wa Ta'ala እርግማን በእኔ ላይ ይስፈን ብሎ በዚህ ሁኔታ በራሱ ላይ ዱዓ ያደርጋል፣ ራሱን ይረግማል ማለት ነው። ከዚያም በመቀጠል እንግዲህ ይህን ወንዱ ከፈጸመ በኋላ ደግሞ ሴቷ የሚጠበቅባት የሆነ ነገር ይኖራል። እንግዲህ እነዚህ በዚህ ሁኔታ እሱ ከመሰከረ በኋላ ሴትዮዋ ተቀጥቅጣ ልትገደል ነውና ይህ ተቀጥቅጦ መገደል የተሰኘ የሆነው ዕቃብና እንዲሁም ቅጣት ከሷ ይወገድ ዘንድ ደግሞ እሷም እንደዚሁ የምትመሰክረው የሆነ የምስክርነት ቃል ይኖራል። ያም ደግሞ ወየድረኡ ዐንሃ العذاب أن تشهد أربع شهادات بالله እሷም ደግሞ ከሷም ደግሞ ቅጣትን ይከላከልላታል። አራት ጊዜ አላሁ Subhanahu Wa Ta'ala አንስታ በአላህ Subhanahu ወይም አላሁ Subhanahu Wa Ta'ala ልታስመሰክር አላህ ሻሂዴ ነው፣ አላህ ይመሰክራል፣ እኔ እሱ ያለ የሆነውን ነገር እሱ እየሞገተ ያለ የሆነውን ነገር አልፈጸምኩም እኔ ፈጽሞ በል እሱ ውሸታም ነው ብላ ልትል ማለት ነው። ኢነሁ ለሚነል ካዚቢን በእኔ ላይ ከቀጠፉ ከሆኑ አካላቶች መካከል አንዱ ነው፣ ቀጥፎብኝ ነው ብላ ማለት ነው፣ ቀጣፊ ነው ብላ ልትል። አምስተኛ ላይ እሷ ደግሞ ምን ትላለች? ወልኻሚሰተ አነ ገضበ አላህ ዐለይሃ ኢን ካነ ሚነ الصادقين የአላህ Subhanahu Wa Ta'ala ቁጣ በእኔ ላይ ይስፈን እሱ ከእውነተኞች ከሆነና እንዲሁም በእኔ ላይ ደግሞ ሲናገር እውነትን ተመርክዞ ያየ የሆነውን ነገር መሰረት አድርጎ ያወራ ከሆነ ይህን እሱ አድርጎ ሳለ ወይም ደግሞ በዚህ ሁኔታ የተናገረ ሆኖ ሳለ እኔ አጭበርብሬ ቀጥፌ ከሆነ የሰራሁትን አልሰራሁም ብዬ ከሆነ የአላህ Subhanahu Wa Ta'ala እርግማን በእኔ ላይ ይስፈን ብላ ትላለች። ከዚያም በኋላ በመካከላቸው ዘገባው ላይ እንደመጣው بسند صحيح في الصحيحين የጸደቀ የሆነ ዘገባ ነውና ተፈረቀ በይነሁማ النبي عليه الصلاة والسلام መልእክተኛው عليه الصلاة والسلام በመካከላቸው ለያዩ። للأبد ነው ልዩነቱ እስከመቼውም ድረስ ማለት ነው። حتى تقوم الساعة እስኪሞቱና እስኪቀሰቀሱ ድረስ ማለት ነው። እስከዚያ ድረስ ፈጽሞ ሊገናኙ አይችሉም ማለት ነው። ባልና ሚስት ሊሆኑ አይችሉም። حتى ሌላ ባል ራሱ አግብታ ብትፈታ እንኳን ሊያገባት አይችልም ማለት ነው። ሁሌም ዘወትር للأبد ልዩነት ነው የሚከሰተው በሊዓን የተከሰተ የሆነ በመረጋገም የተከሰተ የሆነ ልዩነት ከሆነ ማለት ነው። እና እንደ ጥቅል በዚህ ሁኔታ መልእክተኛው عليه الصلاة والسلام ለያዩአቸው። ከዚያም መጨረሻ ላይ ምን አሉ عليه الصلاة والسلام? إن الله يعلم أن أحدكما كاذب ብለው አሉ። አላሁ Subhanahu Wa Ta'ala ያውቃል ከሁለት አንደኛችሁ ውሸታም ስለመሆኑ አሉ። ይህ ብሎ ማለት እኔ አላውቅም እያሉ ነው። መልእክተኛው عليه الصلاة والسلام በወህይ ከሆነ የሚፈርዱት በሰዎች መካከል የተከሰተ የሆነውን አለመግባባት በተመለከተ ማለት ነው። አንደኛው ውሸታም ሌላኛው እውነተኛ መሆኑን ማለት በመናገር ረገድ በወህይ ከሆነ የሚናገሩት እዚህ ሁሉ ጣጣ ውስጥ ባልተገባ ነበር። ይህ ሁሉ ሂደት ባልተከናወነ ነበር። ወህይ ወርዶ ዝሙት ፈጽመሻል አንቺ አልፈጸምኩም ትያለሽ እንጂ ፈጽመሻል፣ እሱን ደግሞ አንተ ውሸትህን ትቀጥፍባታለህ በሷ ላይ ብሎ ማለት ነው ወህይ ይናገር ነበር። ነገር ግን ይህ አይደለም እየተከሰተ ያለው። ይህም ነገር ስለጠፋ ነው እኮ እያንዳንዳቸው አራት አራት ማለት ነው የምስክር ቃላቶችን የተናገሩት። አምስተኛ ላይ እንግዲህ እያንዳንዱ የተናገረ የሆነው ነገር ያለ ሆኖ ሳለ ማለት ነው። አምስተኛ ላይ አነ ማን ወንድየው ምንድነው የሚለው? والخامسة أن لعنة الله عليه إن كان من الكاذبين፣ እሷ ደግሞ والخامسة أن غضب الله عليها إن كان من الصادقين። ስለዚህ በዚህ ሁኔታ መፋረድስ ምን አስፈለገ? ወህይ የሚወርድ ከሆነ ይህ ሁሉ ጣጣ ውስጥና ይህ ሁሉ ሂደት ውስጥስ መግባት ምን አስፈለገ? መጨረሻ ላይስ መልእክተኛው عليه الصلاة والسلام إن الله يعلم أن أحدكما كاذب ብለው መናገርስ ምን አስፈለገ? አላሁ سبحانه وتعالى ያውቃል ከሁለት አንደኛችሁ ውሸታም ስለመሆኑ ብለው መናገር ምን አስፈለገ? እንደማያውቁ እኮ እየተናገሩ ነው ያሉት عليه الصلاة والسلام። እኔ አላውቅም፣ አላሁ سبحانه وتعالى ነው የሚያውቀው ከሁለት አንደኛችሁ ውሸታምና ሐሰተኛ መሆኑን እያለ አላሁ ማን ነው መልእክተኛው عليه الصلاة والسلام ተናገሩ። ስለዚህ በወህይ ከሆነ እኔ ያውቃለሁኝ አላሁ سبحانه وتعالى አሳውቆኛል ነግሮኛል ብለው ነበር ሊሉ የሚገባው። ስለዚህ ይህና መሰል የሆኑ ማስረጃዎች መልእክተኛው عليه الصلاة والسلام በሰዎች መካከል የተፈጠሩ የሆኑ አለመግባባቶችን በተመለከተ ኢጅቲሃድ አድርገውና ከሚደርሳቸው ከሆኑ ሰዎች አቅጣጫ ከሚደርሳቸው ከሆኑ ከምስክርነት ቃል አንጻር እንዲሁም ደግሞ ከማስረጃ አንጻር ነው ፍርድ የሚሰጡት እንጂ ወህይ ወርዶ እያንዳንዱን ይሄ ጥፋተኛ ነው ይሄንኛው ጥፋተኛ አይደለም እያለ የተናገረበት አጋጣሚ ወይም ደግሞ በዚህ ሁኔታ ማለት ነው ፍርድ አልሰጡም عليه الصلاة والسلام። ስለዚህ ይህ ጉዳይ ራሱ ፍንትው ያለ የሆነ ጉዳይ ነው ስናወሳ የነበረ የሆነውን አጀንዳ በማጠናከር ረገድና በዚያ ላይ በመጠቆም ረገድ። ስለዚህ እንደዚህ አይነቱን ጉዳይ ምን ለማድረስ ምን ሊያደርጉት ነው እነዚህ ሰዎች? በጣም ግራ የሚያጋባ የሆነ ነገር ነው እኮ። እንደዚህ አይነቱን ጉዳይ ምን ሊያደርጉት ነው? إن الله يعلم أن أحدكما كاذب ብለው መልእክተኛው عليه الصلاة والسلام ተናግሮታል። እንግዲህ በወህይ ነው የሚፈርዱት ከተባለ ደግሞ እሳቸው ሁሉ ነገር ያውቃሉ እየተባለ ነው። ቢማዕና በሁለቶቹ ሰዎች መካከልና ግለሰቦች መካከል የተፈጠረ የሆነውን አለመግባባት እውነቱን ከውሸቱ ለይተው አውቀዋል፣ ወህይ ነግሯቸዋል እየተባለ ነው። እዚህ ደግሞ ወህይ እንዳልነገራቸው ነው መልእክተኛው عليه الصلاة والسلام እየተናገሩ ያሉ። إن الله يعلم أن أحدكما كاذب ብለው ነው የለያዩአቸው። ወህይ ቢነግራቸው ኑሮ ይህ ሁሉ ጣጣ ወይም ደግሞ ይህ ሁሉ ሂደት ባልተከሰተ ነበር። والله أعلم። እነዚህ ሰዎች እየተናገሩት ያለው የሆነው ንግግር እጅግ በጣም ከባድ የሆነ ንግግር ነው። ይህ ንግግርም ደግሞ ወህይ ግምት ነው ወደሚለው አመለካከት የሚያመራ የሆነ ንግግር ነው። ምክንያቱም መልእክተኛው عليه الصلاة والسلام فأحسب أنه صادق فأقضي له بذلك ብለው ተናግረዋል። فأحسب أنه صادق ሰውየው እውነተኛ መሆኑን እገምታለሁኝ ብለዋል عليه الصلاة والسلام። ሰዎቹ ደግሞ ምን እያሉ ነው? እንግዲህ ይህ የሚቀጥፈው የሆነው ግለሰብና ከሱ ጀርባ ሆነው ደግሞ እሱን push አድርገው የሚገፉት የሆኑት አካላቶችንም ጨምሮ ማለት ነው። እነዚህ አካላቶች ምንድን ነው እያሉ ያሉት? በጣም የሚገርመው ነገር መልእክተኛው عليه الصلاة والسلام በሰዎች መካከል የተፈጠረ የሆነውን አለመግባባትን አስመልክተው ፍርድ የሚሰጡት በወህይ ነው እያሉ ነው። ወህይ ደግሞ ግምትን ሊያስተናግድ አይችልም ፈጽሞ። በግምት የሚነገር በኢጅቲሃድ የሚነገር የሆነ ነገር አይደለም። ወህይ ነው ከተባለ መልእክተኛው عليه الصلاة والسلام አንድ ነገር ብቻና ብቻ ነው የሚናገሩት ማለት ነው። በመቀጠልም ደግሞ ሁለቶቹ አካላቶች መጥተው የተከራከሩት የሆኑት አካላቶች ሐሳብን ማስቀመጥና እንዲሁም ደግሞ የምስክርነትን ወይም ደግሞ ሁጃቸውንና ማስረጃቸውን ማስቀመጥ አይጠበቅባቸውም። መልእክተኛው عليه الصلاة والسلام ወዲያውኑ አንተ ጥፋተኛ ነህ፣ አንተ ጥፋተኛ አይደለህም ብለው ፍርድ ይሰጣሉ። ወህይ ከሆነ ማለት ነው። የእነሱ ንግግርም መስማት አያስፈልግም ፈጽሞ። በሁለተኛ ደረጃ ደግሞ መልእክተኛው عليه الصلاة والسلام በኢጅቲሃዳቸው ወይም ደግሞ እንደዚሁም ጥረት አድርገው የማይናገሩ ቢሆን የሰዎችን የምስክርነት ቃልና እንዲሁም ደግሞ ያቀረቡት የሆነውን ሁጃ መሰረት በማድረግ የማይናገሩ ከሆኑ عليه الصلاة والسلام በወህይ ከሆነ የሚናገሩት فأحسب أنه صادق فأقضي له بذلك ብለው መናገር ምን አስፈለገ? እገምታለሁኝ ሰውየው እውነተኛ መሆኑን። ምክንያቱም እውነተኛ መሆኑን ደግሞ እንዲገምቱ ያደረጋቸው ምንድነው? ከሌላው ጓደኛ ወይም ደግሞ ከተከራካሪ ከሆነው አካል አንጻር ሲታይ ሁጃው በሁጃ ላይ አብለግና አልሐን ሆኖ ስለተገኘ እጅግ በጣም ጠንካራ የሆነን የሁጃንና የማስረጃን አቀራረብ ይዞ ማለት ነው ያቀረበ የሆነ አካል ከመሆኑ አንጻር ነው መልእክተኛው عليه الصلاة والسلام فأحسب أنه صادق እውነተኛ ሆኖ እገምተዋለሁኝ፣ እውነተኛ መሆኑን እገምታለሁ፣ فأقضي له بذلك በዚህም ደግሞ ፍርድ ሰጠዋለሁኝ ብለው ያሉት عليه الصلاة والسلام። ወህይ ቢሆን ኖሮ فأحسب ብለው ባላሉ ነበር። أنه صادق እውነተኛ መሆኑን እገምታለሁ ሳይሆን እውነተኛ መሆኑን አውቃለሁ ብለው ነው ማለት ያለባቸው عليه الصلاة والسلام። ሌላኛውን ወገን ደግሞ ተቃራኒ የሆነውን ወገን ሐሰተኛ መሆኑን አውቃለሁ ነው ማለት ያለባቸው እንጂ فأحسب أنه صادق ባላሉ ነበር عليه الصلاة والسلام። ስለዚህ በእነዚህ ሰዎች ንግግር ከተጓዝን መልእክተኛው عليه الصلاة والسلام በወህይ ነው የሚፈርዱት የሚባል ከሆነ በሰዎች መካከል የተፈጠረ የሆነውን አለመግባባት በተመለከተ ስለዚህ ወህይ ግምት ሊሆን ነው ማለት ነው። መልእክተኛው فأحسب أنه صادق ብለው ስለተናገሩ ማለት ነው። ስለዚህ ወህይን ግምት ነው ወደሚለው አመለካከት ልታመሩ ነው። ይህንን መንገዳችሁ አድርጋችሁ እንደማትይዙት የሚታወቅ የሆነ ነገር ነው። እናንተ እንደዚህ አይነቱን ጉዳይ ብታገኙት አድማስ ባልበቃችሁ ነበር እስከዛሬ ድረስ። እንዲሁም ደግሞ ነገሩን እጅግ በጣም ታጦዙትና ታናውጡ ነበር፣ የሚታወቅ የሆነ ነገር ነው። ነገር ግን አሁንም ቢሆን እየተጓዛችሁበት ያለው የሆነ ጉዳይ እጅግ በጣም መጥፎ ለሆነ አደጋ የሚዳርጋችሁ ከመሆኑ አንጻር ቀጥ ብላችሁ ቁማችሁ ተመልከቱት። እንደመጣላችሁ አታውሩ። አንተ በተለይ ደግሞ ያው ጃሂል ከመሆን አንጻርና አላዋቂ ከመሆን አንጻርና እንዲሁም አለማወቅ ጓዙን ባንተ ላይ ከማራገፉ አንጻር የመጣልህን የምትናገር የሆንክ አካል ሆነሃል። አንዳንዱን አካል ማለት ነው ጠንከር አድርገን ልንናገር በተገቢ እስከሆነ ድረስ እንናገርበታለን። آخر الدواء الكي ብለው እንዳሉት ማለት ነው።
እንደተናገሩት የመጨረሻ የበሽታ መፈወሻ መድኃኒት የሚሆነው ምንድነው? ከየተሰኘውና በእሳት መተኮስ ስለሚሆን ማለት ነው። እንደዚሁ እኛም ጠንከር አድርገን እንናገራለን። ስለዚህ የምትጓዙበት የሆነውን ጉዞ ባንክሮ ተመልከቱ። ባንክሮ ተመልከት አልልህም፣ አንተ መመልከት አትችልምና ማለት ነው። ይህንን ነገር የሚያስነግቡ የሆኑትን አካላቶችና ከጀርባ ሆነው push የሚያደርጉህንና በእነሱ በአንተ አንደበት የነሱን አመለካከት ግልጽ የምታደርግላቸው የሆኑት አካላቶች ባንክሮ ቆም ብለው ይመልከቱት ነገሩን بعين البصيرة ብቻ ሳይሆን بعين الإنصاف والتقوى لله سبحانه وتعالى ተመልክተው ከዚያ በኋላ ላንተ ይንገሩህና ላንተ ያስተጋቡና አንተ ከዚያ በኋላ ልታወራ ይገባል። والله أعلم። ሌላኛው ደግሞ ከነዚህ ሰዎች አቅጣጫ ከመነጨ ከሆነው ሐሰታዊ ከሆነው ንግግራቸው መካከል ዑመር ገነቴን ኸድር ሙብተዲዕ አልልም ብሏል እያሉ የሚያሰራጩት የሆነ ቁራጭና ብጣሽ የሆነ ንግግር እንዳለ ይታወቃል። ይህን ንግግር የተረከቡት ከሐጁሪዎች መንጋ መሆኑ የሚታወቅ የሆነ ነገር ነው። ይህን ንግግር የሚያሰራጩት የሆነው ንግግር ያው ተቆርጦ የወጣ የሆነ ንግግር ነው። ረዥም የሆነን ውይይት ካደረግንበት ከሆነው ከውይይት record ነው የተወሰደው። ከሆነ ግለሰብ ጋር ውይይት አድርገን ነበር። ሼክ መሐመድ ሰዒድ ከተሰኘ ከሆነ ሼክ ጋር እና እንዲሁም ደግሞ ግለሰብ ጋር ውይይት አድርገን ነበር። ካደረግናቸው ከሆኑት ውይይቶችም ውስጥ ደግሞ ስለ ዶክተር ጀይላን እና በመቀጠልም ደግሞ እንደዚሁም ስለ ዑመር ገነቴ የተነሳበት አጋጣሚ ነበር። እንግዲህ ሼክ መሐመድ ዑመር ገነቴን ሙብተዲ አልልም ብለው ማለት ነው፣ ዑመር ገነቴን ሙብተዲ እላለሁኝ ዶክተር ጀይላንን ሙብተዲ አልልም ብለው በሚሉበት ጊዜ ያነሳሁት የሆነው ኢልዛም ነው። بمعنى ለኢልዛም እንጂ ያነሳሁት እኔ መዝሀብ አድርጌና መንገድ አድርጌ ይዤው አይደለም። የዑመር ገነቴን በተመለከተ የጀይላኒን ጉዳይ በተመለከተ ግን ወዲያውኑ ተራጁ አድርጌያለሁኝ፣ ተመልሻለሁኝ። ከዛሬ 2 ዓመት አቅራቢያ ከዛሬ 2 ዓመት በፊት አቅራቢያ ነው ይህን ንግግር የተናገርኩትና የዛኔም ደግሞ ወዲያውኑ ተራጁ አድርጌያለሁኝ። ምንም ሳይቆይ ነው ተራጁ ያደረኩት። ጀይላኒ የወደቀበት የሆነው አርእስት ማለት ነው ሙብተዲዕ ሊያሰኘው ማለት ነው እንደሚችል ወዲያውኑ ነው መግለጫ የሰጠሁት። እና እንደ ጥቅል የዚህኛውን በተመለከተ ግን ማለት ነው ሲጀመር እኔ ሙብተዲዕ አይደለም እሱ ብዬ የተናገርኩበት አንዳችም አጋጣሚ አልተፈጠረም። ይህ ጉዳይ ሲነሳም ደግሞ ሼክ ሙሐመድ ያነሱት የሆነውን ንግግር ተመስርቼ ነው። ያም ደግሞ ዑመር ገነቴን ሙብተዲዕ እለዋለሁኝ ዶክተር ጄላንን ሙብተዲዕ አልልም ብለው በሚሉበት ጊዜ ነው። ይህንን ነገር በሚሉበት ጊዜ እንዴት ይህ ሊሆን ይችላል? ዑመር ገነቴ ለምን ሙብተዲዕ ተባለ ብዬ አልኩኝ። ይህንኛው ለምን ሙብተዲዕ አልተባለም? ይህንኛውም كلنا صوفية ብሏል። ጄላን كلنا صوفية ብሎ የተናገረ የሆነ አካል ነው። አይ ይህንኛው አሽዓሪ ነውና ነው ብሎ ሲሉ ማለት ነው። አይ ይህንኛውም ታዲያ ሱፊያ ነን እኮ ብሏል፣ كلنا صوفية ብሎ ተናግሯልና ስለዚህ ተመሳሳይ የሆነ ብይን መሰጠት አለበት በመካከላቸው ነው። ለኢልዛም ነው ያነሳሁት አጣብቂኝ ውስጥ ለመክተትና እንዲሁም ደግሞ የፈለግን የሆነውን ነገርና እንዲሁም ትክክለኛውን ነገር እንዲያጸድቁ ለማድረግ ከዚህ አንጻር የተነሳ የሆነ ማለት ነው ማነው ኢልዛም እንጂ እኔ ራሴ ተበኒ አድርጌውና እንዲሁም መዝሀቤና መንገድ አድርጌው ያነሳሁት የሆነው ነገር አይደለም። ዶክተር ጄላን በተመለከተ ግን አዎ ሙብተዲ አልልም ብዬ ነበር። ወዲያውኑ ግን ተራጁ እንዳደረኩኝ ይህ የሚታወቅ የሆነ ነገር ነው። Record ም የተለቀቀበት ሁኔታ ተፈጥሯል። ወዲያውኑ ነው ተራጁ ያደረኩት በዚህ ጉዳይ ላይ። ነገር ግን የዑመር ገነቴን በተመለከተ ግን ሆን ተብሎ የተቀጠፈ የሆነ ነገር ነው ከሀጁሪ መንጋ አቅጣጫ የመነጨ። እነዚህ ሰዎች ተረከቡና ዛሬ ላይ ማለት ነው እችን ክፍተት ተጠቀሙና አራገቡት እንጂ ማለት ነው። አንተ የሰው ልጅ ጋር ወይም ደግሞ የሆነ ግለሰብ ጋር ስትጣላ የሱን አይብ አትከታተል ወይም ደግሞ አይብ አትፈልግለት። ከሱ ጋር ለመራራቅና እንዲሁም ደግሞ በሱ ላይ የሆነ ነገር ጭንህበት ማለት ነው እሱን ኢስቃጥ ለማድረግና ለመጣል ስትል አይብ አትፈልግ። ይህ ፈጽሞ የተከለከለ የሆነም ነገር ነው። እንደ ሸሪዓችን አይፈቀድም እንደዚህ አይነት ነገር። ነገር ግን በአደባባይ ላይ የወጣ የሆነ ነገር ከሆነ ማለት ነው ያ አይብ ደግሞ ወደ ሌሎች አካላቶች የሚዛመትና የሚራመድ የሆነ ነገር ከሆነ እንደ ሸሪዓችን ይህ ነገር ነው ያለው ከሆነ የዛኔ ታስጠነቅቃለህ ከዚያ ነገር። ከዚያ ውጭ ግን ማለት ነው እየጎረጎርክ እያወጣህ ማለት ነው ከዚህ በፊት ያልተናገርክ የሆነውን ነገር ከዚህ በፊት ያልመከርክበት የሆነውን ነገር ማለት ነው ሰውየውን ዛሬ ስትጣላ አውጥተህ እሱን ማነወሪያ አድርገህ መጠቀም ይህ ከባድ የሆነ አደጋና ስሜትን የማርኪያ መንገድ እንጂ ሸሪዓን የምትከተልበት የሆነ መንገድ እንዳልሆነ ግልጽና ግልጽ ነው። እና ሙብተዲዕ መሆኑም ድሮም ራሱ ኢዕቲቃዲ ነው፣ ዛሬም እንደዚሁ ኢዕቲቃዲ ነው። ዑመር ገነቴን በተመለከተ ምናልባት ንግግሬ እንኳን ያስጨብጣል ቢባል የዛኔ የተናገርኩት የሆነው ንግግር ያስጨብጣል የሚባል እንኳን ከሆነ ላዚሙል ቀውል ነው እንጂ የሚሆነው መልዙም ሊሆን አይችልም ፈጽሞ። ቀጥተኛ መልእክት ሳይሆን ተዘዋዋሪ መልእክት ነው የሚሆነው። ይህን በተመለከተ ደግሞ አልዓላማ ኢብኑ ዑሰይሚን ረሂመሁላሁ ተዓላ አልቀዋዒድ አልሙስላ በተሰኘ በሆነው ሪሳላቸው ላይ አስፍረዋል። እንደሚታወቀው ላዚሙል ቀውሊ ለይሰ ቢቀውሊን ሐታ የልተዚመ ሷሒቡሁ በማለት ተናግረዋል። አልዓላማ ኢብኑ ዑሰይሚን ዑለሞች ያስቀመጡት የሆነ ቃኢዳ ነው፣ የሚታወቅ የሆነ ቃኢዳ ነው። የአንድ አካል ተዘዋዋሪ መልእክት፣ የንግግሩ ተዘዋዋሪ መልእክት ቀጥተኛ መልእክት ሊሆን አይችልም። ይህንን የፈለገበት ብሎ ማለት ነው ሰውየው ያላሰበበት የሆነውን ነገር ልናሸክመው ፈጽሞ አይፈቀድም። ቀጥተኛ መልእክት ተደርጎ አይያዝም። ሐታ به صاحبه ባለቤቱ የንግግሩ ባለቤት ማለት ነው። አዎ የፈለኩት ይህንን ነው ብሎ ማለት ነው እስካልተሸከመ ድረስና እንዲሁም ደግሞ ኢቅራር እና ማረጋገጫን እስካላመጣ ድረስና እስካላረጋገጠ ድረስ የሱ ቀጥተኛ መልእክቱና የፈለገበት ይህንን ነው ብለን ጀዝም አድርገን ወስነን መናገር አንችልም ማለት ነው። አሁንም ቢሆን እኔ ተዘዋዋሪ መልእክት ካለው እንኳን ማለት ነው በግድ ሊያሸክሙት የሚነሱ የሆኑ አካላቶች እንዳሉ ነው ያስተዋልኩትና ቢኖረው እንኳን ተዘዋዋሪ መልእክቱን ያልፈልግበትም ፈጽሞ። ድሮም ሆነ ዛሬ ላይ ዑመር ገነቴ የተሰኘ የሆነው ግለሰብ እኔ ዘንድ ሙብተዲዕ የሆነ አካል መሆኑን አሁንም በዚሁ አጋጣሚ እገልጻለሁኝ። ምክንያቱም ይህንን ጉዳይ እያነሱ እያራገቡ ስለሚስተዋል ማለት ነው ሰዎችን ለመሸንገልና ለማታለል እንዲሁም ደግሞ የሚያስቡትና የሚያለሙት የሆነ መጥፎና ጸያፍ የሆነ እቅድ ስላላቸው ያንን እቅድ ከስኬት ለማድረስ በእጅጉኑ ጎንበስ ቀና የሚሉና እንዲሁም ደግሞ በእጅጉኑ የሚለፉ ፍዳቸውን የሚመለከቱ የሆኑ አካላቶች ስላሉ ነው ይህንን ንግግር የተናገርኩት። ፊ ሒኒህና በጊዜውም የተናገርኩት የሆነ ንግግር ነበር ይህ ንግግር ማለት ነው። እና ለጥቅል ይህንን ንግግር ግን የሚያስደንቀው ነገር ከሀጁሪ መንጋ መውሰዳቸው ነው። በጣም የሚገርመው የሆነው ነገር የእነዚህ ሰዎች ጉዞና የሀጁሪ መንጋ ጉዞ ማለት ነው እጅግ በጣም ተመሳሳይ በል አንድ ነው ብንል ማለት ነው ምንም አይነት የምንዋሸው ነገር ይኖራል ብዬ አላስብም እንደራሴ። ምክንያቱም ኮቴ ለኮቴ እነዛን ሰዎች የሚከተሉ የሆኑ አካላቶች መሆናቸውን ነው እያስተዋልን ያለነው። ንግግርን ከመበጣጠስም አንጻር እየተመለከትናቸው ነው ያለነው። ንግግርን እየበጣጠሱ እያወጡ ከመናገር አንጻር፣ በመቀጠልም ደግሞ ይህን ንግግር እኔ የተናገርኩት ከዛሬ 2 ዓመት በፊት አቅራቢያ ከሆነ የዛኔ ለምን ችግር ነው ብለው ይህ ነገር ስህተት ነው ብለው ለምን ተንቢህ አላደረጉኝም? ለምን አላነቁኝም? አንድም አካል ይህን ንግግር የተናገረ የለም። በጣም የሚገርመው ነገር ከዚህ በፊት ከነሱ መካከል ይሁ ግለሰብ ደውሎልኝ ያውቃልና ሁለት ጊዜ ነው የደወለልኝ። የመጀመሪያው ደውል ላይ ከሰላምታ ውጭ ምንም ነገር ያለኝ ነገር የለም። በሁለተኛው ደውል ላይ ደግሞ ኮምቦልቻ ላይ ያደረኩት የሆነውን ሙሐደራ በተመለከተ ሙላሐዛትና እንዲሁም ደግሞ አንዳንድ ንግግሮች አሉና እነዚያን በተመለከተ ላነቃህ እፈልጋለሁኝ በሚል መልኩ በዚህ ሁኔታ ማለት ነው አናግሮኛል። ከ10 ደቂቃ የበለጠ ንግግር አላወራንም በዚያ ነገር ላይ፣ ቢያንስ 10 ደቂቃ ነው ቢሆን ያው ቢضبጥ እና እንዲሁም ደግሞ ነገሩን በአንክሮ ማለት ነው ባልመለከተውም ወይም ደግሞ ደቂቃውን በትክክል ባልይዘውም እንኳን ከ10 ደቂቃ የበለጠ የሆነ ንግግር አላናገረኝም። እና እንደ ጥቅል በዚህን ሰዓት በሚያናግረኝ ጊዜ ግን አንድም ነገር ያነሳው ነገር የለም። ማናገር እየተቻለ ማለት ነው ስለ ዑመር ገነቴም ሆነ ስለ ዶክተር ጀይላን እንዲሁም ስለተለያዩ ስለሆኑ ጉዳዮች ማለት ነው ማንሳት እየተቻለ አንድም አካል ምክር አልለገሰኝም። እሱም ሆነ በሚደውል ጊዜ ምንም አይነት ምክርን የለገሰኝ ነገር የለም። ስለዚህ ለምን የዛኔ አልተመከርኩም ነበር? ለምን የዛኔ ምክር አልተለገስኩም ነበር? ስህተት ላይ ካለሁኝና እንዲሁም ደግሞ ስህተት ነው ብለው የሚያምኑ ከሆነ የዛኔ ነበር ምክር ልለገስ የሚገባው ሐታ አተራጀዐ አን ኸጠኢ ማለት ነው ከስህተቴ እስክመለስ ድረስና መለስ ዘንድ የዛኔ ነበር ምክር ሊለገሰኝ የሚገባው። ዛሬ ጸብ ሲከሰትና አለመግባባት ሲፈጠር ነው እንዴ እንደዚህ አይነት ነገር የሚነሳው? ይህ ሊላሂ ረቢል ዓለሚን ታስቦ የተፈጸመ የሆነ ነሲሐ እንዳልሆነ ነው የሚጠቁመው። የራስን ነፍስ የማርካት ማለት መንሃጅና መዝሀብ መሆኑን ነው የሚያሳየው። ቢስሚ ሰለፊያ ወቢስሚ አተህዚር ወረዲ ኢላ አኺሪሂ በእንደዚህ አይነት ስያሜና እንደዚህ አይነት ልባስንና ሽፋንን በማልበስና በመሸፈን የራስን ስሜት ማርካት ነው የሚሆነው። ነስአሉላህ አልዓፍወ ወልዓፊያ። ነሲሃ ከተፈለገ የዛኔ ሰላም በነበርንበት በሆነ ወቅት ነበር ሊነሳ የሚገባው። አኺ አልኸድር ይህ ነገር ስህተት ነው፣ ከዚህ ከዚህ ነገር ማለት ወይም ይህን ነገር አስተካከል ተብሎ ሊነገረኝ የሚገባው የዛኔ ነበር። ምን ነው ዛሬ በአደባባይ ላይ እንደዚህ አይነቱን ነገር አወጡት ታዲያ? እና የታሰበበት ሌላ ነገር እንዳለም ይጠቁማል። ይህ ነገር ደግሞ ከነዚያ ቀደም ሲል ካወሳኋቸው ከሆኑት አንጃዎች ጋር የሚያመሳስላቸው የሆነ ነገር ነው። ነስአሉላህ አልዓፍወ ወልዓፊያ። በጣም የሚገርመው ነገር ይህ ሁሉ አቧራ ማጨስ እየተከሰተ ያለውም ደግሞ አልሐፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ ኢጅቲሃድን ያስተናገደ የሆነ አርእስት መሆኑን ፈትሑል ባሪ ላይ አስፍሮታል። እያነበብኩት ያለሁት የሆነው ጉዳይ ማለት ነው። ስለዚህ መስአላ ኢጅቲሃድያ ሆኖ ሳለ ይህ ሁሉ አቧራ ማጨስ ምን አስፈለገ? በጣም የሚገርም ነገር ነው። እንደዚህ አይነቱ ጉዳይ የማን መንገድ ነው የሚለውን ማስተዋል አይሳንንም እውነቱን ከተመለከትን። በመቀጠል ደግሞ ትክክለኛ የሆነ አቋምና ራጂሕ የሆነው አቋም አመዛኝ የሆነው አቋም ደግሞ የተጓዝኩበት የሆነው መንገድ ሆኖ ሳለ ማለት ነው። وهو ترجيح الحافظ ابن حجر رحمه الله تعالى الحافظ ابن حجر رحمه الله ተርጂህ ያደረገው ነው። وهو أيضا ترجيح ظاهر الحديث ظاهر الحديث ተርጂህ ያደረገውም ደግሞ እሱን ነው። ظاهر الحديث ማዕና ነው እንደምናስተውለው ሐዲሱ ፍንትው ባለ በሆነ መልኩ የሚያስጨብጠን እሱን ነው። ነገር ግን እዚያ وما ينطق عن الهوى إن هو إلا وحي يوحى የሚለውን ንግግር ድፍን የሆነ ንግግር አምጥቶ እዚህ ጋር ፍንትው ብሎ የመጣ የሆነን ዘገባ ጋር ማለት ነው አጋጭቶ ከዚያ በኋላ ዘገባውን ምን ለማድረግ እንደሆነ ግራ የሚያጋባ የሆነ ነገር ነው። ወይ ዘገባውን ضعيف ነው ብሎ ማለት ነው ሐምል ማድረግ ነው መናገር ነው። ይሄ ደግሞ እጅግ በጣም ከእውነት የራቀ የሆነ ነገር ሊሆን ነው። አልኢማሙ አልቡኻሪ ረሂመሁላሁ ተዓላ ሶሒህ ላይ የዘገበው የሆነ ዘገባ ሆኖ ሳለ ማለት ነው። ዘገባው ከሸምሲ ፊ ራቢዐቲ ነሃር ግልጽ ያለ የሆነ ፊ ሲሐቲሂ ማለት ነው ትክክል በመሆኑና የጸደቀ የሆነ ዘገባ በመሆኑ ግልጽ ያለ የሆነ ነገር ሆኖ ሳለ ማለት ነው። ስለዚህ ወይ የተገጫጨ የሆነ ዘገባም ከሆነ ደግሞ ወይም ደግሞ የተገጫጨ የሆነ ማስረጃም ከሆነ ደግሞ ማስታረቅ ነው። ሳያስታርቁ እንደዚሁ ዝም ብሎ አቧራ ማጨስ ግን ይህ የጃሂሎች ተግባር ነው የሚሆነው ሲጀመር። ነስአሉላህ አልዓፍወ ወልዓፊያ። ስለዚህ ተግባር መስአላ ኢጅቲሃዲያ ላይ አቧራ ማጨስና እንዲሁም አንዱ አንዱን ማነወርና ማጣጣል ይህ እንደዚህ አይነቱ ጉዳይ የሐጁሪ መንጋዎች ጉዳይና እንዲሁም ጉዞ መሆኑ የሚታወቅ የሆነ ነገር ነው። ከእነሱን ያስተዋል ነው። ጀምዕያን በተመለከተ ማለት ነው እጅግ በጣም ሲያራውጡና ሲያናውጡ የነበሩ የሆኑ አካላቶች መሆናቸው ይታወቃል። ይህንን ጉዳይ ጣራ እስኪነካ ድረስ በሰማይ ሊነካ ሲቀርብ ድረስ ማለት ነው እጅግ በጣም ሲያራግቡት የነበሩ የሆኑ አካላቶች እነሱ ናቸው። መስአላ ኢጅቲሃዲያ በሆነ ጉዳይ ላይ ማለት ነው እኛ ያልነውን በግድ ካላላችሁ ብለው እምቧዘራፍ ሲሉ የነበሩት እነሱ ናቸው። እዚህ ጋርም እንደዚሁም እምቧዘራፍ እየተባለ ነው ያለው። ነስአሉላህ العفو والعافية። በሌላው ነገር ሲደንቅን የጀርህ ወተዕዲሉ ጉዳይ እየደነቀን ሳለ በል እንደውም በእንደዚህ አይነት ፍንትው ባለ በሆነ ማለት ነው መስአላ ኢጅቲሃዲያ ያንኛውም እንደዚሁ መስአላ ኢጅቲሃዲያ መሆኑ ፍንትው ያለ የሆነ ጉዳይ ሆኖ ሳለ ነገር ግን ይህንኛው ደግሞ ይበልጥ አስራህ የሆነ ጉዳይ ነው ከመሆኑ ጋር አራጂሕና አመዛኝ የሆነው አቋም ደግሞ እኛ የተጓዝንበት ወይም እኔ የተጓዝኩበት ልበል አቋም ሆኖ ሳለ እንደዚህ ወይም እዚህ ያክል አቧራ ማጨስ ደረጃ የደረሰው ከምን አንጻር ነው የሚለው ነገር ግልጽና ግልጽ ነው፣ ስውር አይደለም። ሌላ የታሰበበት የሆነ ነገር ከመኖር አንጻርና የስም ማጥፋት ዘመቻን ለማከናወን መሆኑ ግልጽና ግልጽ የሆነ ነገር ነው። መልእክተኛውን ዓለይሂ ሰላቱ ወሰላምን ተሳስተዋል፣ እንዲሁም ደግሞ እሳቸውን በእሳቸው ላይ መቅጠፍ ደረጃ ደረሰ ብሎ አላዋቂ ማህበረሰብን ለማደናገር የተሰራ የሆነ ድረማና ትወና መሆኑ የሚታወቅ ነገር ነው። ሊዚ ዑቁሊን ማለት ነው ወይም ሊዘዊ አልዑቁል አእምሮ ላላቸው ለሆኑ ሰዎች። ነገር ግን አእምሮ የሌላቸው የሆኑ ሰዎች ኑሯቸው እንዳልኖራቸው የሆኑ ሰዎች ከሆኑ ግን ምንም ማድረግ አይቻልም። ወላሁ አዕለም። ይህ ቁርአንን አስተካክሎ ሊቀራ የማይችል የሆነው ግለሰብ እንዲሁም ደግሞ በቅዱስ በሆነው መጠን ልክ የሚተፋ የሆነው ግለሰብ ስለ ጀርህ ወተዕዲል አወራለሁኝ ብሎም ተነስቷል። ስለ ጀርህ ወተዕዲል ከማውራት በፊት ቅድሚያ መጀመሪያ ስለ ዒልሙል ሐዲስ መማር ወይም ዒልሙል ሐዲስን አስመልክቶ መማር ይጠበቅብሃል። ስለ ዒልሙል ሐዲስ ብትጠየቅ እጅግ በጣም ቀላል የሆነን ጥያቄ ብትጠየቅ እነሱ አሁን ላይ ከተጠየቅ በኋላ ይህን ጥያቄ ካነሳሁኝ በኋላ ነግረውህና እንዲሁም ደግሞ ሞልተውህና ቀድተውህ በስንት በመከራ ሸምድደህ ማለት ነው ወይም ደግሞ በስንት በመከራ ተመልክተህ ልትመልሰው ትችል ይሆናል እንጂ አሁን ባለህበት ተጨባጭ አንድ ነገር የምታውቅ ሰው እንዳልሆንክ ስለ ዒልሙል ሐዲስ ስለ ጀርህ ወተዕዲል ምንም ነገር የማታውቅ ሰው መሆንህ ይህ ፍንትው ያለ የሆነ እውነታ ነው። ማ تعريف الحديث الصحيح ተብለህ ብትጠየቅ ምንም ነገር መመለስ የማትችል የሆንክ ሰው ሆነህ ሳለ ስለ ጀርህ ወተዕዲል ማውራት ይጠበቅብሃል ይገባሃል? ፈጽሞ ሊሆን የማይችል የሆነ ነገር ነው። ጀርህ ወተዕዲል ብሎ ማለት እጅግ በጣም ታላላቅ የሆኑ ሰዎች ሊቆሙበት የሚችሉበት የሆነ አርእስትና አጀንዳ ነው። ይህ አጀንዳ እንዳንተ አይነቱ ብድግ እያለ የሚናገርበትና እንዲሁም የደበረው የሆነ አካል እየገባ የሚናገርበት የሆነ አርእስትና አጀንዳ እኮ አይደለም። ታላላቅ የሆኑ ሰዎች ናቸው በዚህ ዘርፍ ላይ ሊሰማሩ የሚችሉት እንጂ እንዳንተ አይነቱ ፈጽሞ ሊሰማራ አይችልም። አይደለም ጀርህ ወተዕዲል ውስጥ ገብቶ መናገር ይቅርና ስለሱ ቀዋኢዶች ማውራት ይቅርና ስለ ሌላ ጉዳይና እጅግ በጣም ቀላል ስለሆነ ጉዳይ ራሱ ማውራት እጅግ በጣም ይከብዳል። አንተ እውነቱን ከተመለከትን የተቀዳኸውን ራሱ በትክክል ማድረስ የተሳነ የሆንክ ሰው መሆንህን ነው የሚያሳየው። እና ሀፍረት ሊይዝህ ይገባል። ሐቂቃ የማትችለው የሆነው አርእስት ውስጥ ገብተህ ልዘበታትርህ ተገቢ አይሆንም። አላህ አላስገደደህም በእንደዚህ አይነት ነገር ላይ ገብተህ ልታወራ። በማትችለው ነገር ላይ መቆም ነው ያለብህ። ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا ብሎ ነው አላሁ ስብሓነሁ ወተዓላ የተናገረው። ولا تقولوا على الله ما لا تعلمون ያለው አላሁ ረቡና ጀለ ፊ ዑላ። እንደዚህ አይነቱ የቁርአን አንቀጽ በነገራችን ላይ እናንተ የራሳችሁን ዓላማ ለማሳካት ልታነሱ ትችላላችሁ። ነገር ግን እኛ ለእስቲድላልና ለማስረጃነት የምንገለገለው በቦታው ላይ ነው። አሁንም ቢሆን ሐቅን ያለ እውቀት የምዘበታትር የሆንክ ሰው ከመሆን አንጻር አላህን ፈርተህ በእውቀት እውቀትን ቅሰምና በእውቀት አውራ። ያለበለዚያ ግን አሁን ባለህበት በሆነው ተጨባጭ ምንም ነገር ልታወራ የምትችል ሰው አይደለም። ቁጭ ብለህ ቁርአን ማለት ነው ልትቀራ የምትገባ ሰው ነህ። ወላሁ አዕለም። ቀጣይ ደግሞ ይህ ግለሰብ ራሱ ኢብኑ ኹዘይማ ረሂመሁላሁ ተዓላ ሲፈቱ ሱራን ታዊል አድርጓል ብሎ ኸድር ተናግሯል እያለም የተናገረበት አጋጣሚ አለ። ይህም ደግሞ እጅግ በጣም ከእውነት የራቀ የሆነ ነገር መሆኑ ግልጽና ግልጽ ነው። ከዚህ በፊት ምላሽ ሰጥቼበታለሁ። ከዚህ በፊት ምላሽ የሰጠሁበት የሆነ ጉዳይ ነው። ከመሆኑ ጋር ከዚህ በፊት ምላሽ የሰጠሁበት የሆነውን ንግግር ቆርጦ በመያዝና ከዚህ በፊት ደግሞ መታ የኽሩጁ ረጁል ሚነ ሰለፊያ በተሰኘ በሆነው አርእስት ላይ የተናገርኩት የሆነውን ንግግር የተገጫጨ በማስመሰል ማለት ነው አቅርቦታል። በጣም የሚገርምና የሚደንቅ የሆነ ነገር ነው። ሐቂቃ እንደዛ አይነት ተሰጥኦ የተሰጠው የሆነ አካል ነው ማለት ይቻላል። ለነገሩ አይዋ አላዋቂና ጃሂል የሆነ አካል በእንደዚህ አይነት ነገር ላይ ነው እንጂ ተሰጥኦና እንዲሁም ክህሎት የሚኖረው በሌላ ነገር ላይና ጠቃሚ በሆነ ነገር ላይ እንዴት አድርጎ ክህሎት ሊኖረው ይችላል? ምንም አይነት ክህሎት አይኖረውም። ምክንያቱም የዕልም ገበታ ላይ ቁጭ ብሎ የሚማር የሆነ አካል አይደለምና በሌላ ጉዳይ የተጠመደ የሆነ አካል እስከሆነ ድረስ በእውቀት የተናገረ የሆነን አካል መርታት የሚችለው በእንደዚህ አይነት በማጭበርበርና እንዲሁም ደግሞ በንግግሮች ላይ ወይም ንግግሮችን በመበጣጠስ በእነሱ ላይ ሸፍጥና ደባን በመፈጸም ነው የሚሆነው። ነስአሉላህ አልዓፍወ ወልዓፊያ። እንደ ጥቅል እኔ ስለዚህ ጉዳይ ከዚህ በፊትም እንደተናገርኩት ነው። ሙጥለቀን ኢብኑ ኹዘይመተ ረሂመሁላሁ ተዓላ ሲፈቱ ሱራን ታዊል አድርጓል ብዬ አልተናገርኩም። ድሮም ቢሆን እንዲሁም ሁለተኛ ላይ የመለስኩት የሆነው ምላሽም ላይ ቢሆንም እንኳን ማለት ነው። ድሮም ራሱ የተናገርኩት የሆነው ንግግር ላይ እዚህ ቦታ ላይ ብዬ ቀይድ አድርጌ ያለሁኝ። እዚህ ቦታ ላይ ብሎ ማለት እዚህ ሐዲስ ላይ ያልኩኝ ነው። እዚህ ቦታ ላይ ብዬ ቀይድ አድርጌ ነው የተናገርኩት። እዚህ ቦታ ላይ ኢብኑ ኹዘይመ ረሂመሁላሁ ተዓላ ሐዲሱ አሱራን ታዊል አድርጓል ነው ያልኩት። ሰውየው ግን በጥሶ ማለት ነው አንዷን ንግግር ብቻ መንጥሮ አውጥቶ እዚህ ቦታ ላይ የምትለውን ይተዋትና ማዕና ላይ እኽላልና ክፍተት ፈጣሪ በሆነ መልኩ ማለት ነው ሲፈቱ ሱራን ታዊል አድርጓል ኢብኑ ኹዘይመ ብዬ የተናገርኳትን ብቻ መንጥሮ በማውጣት በኋላ ላይ ደግሞ ስጠየቅ የመለስኩት የሆነው ምላሽ ደግሞ ሙጥለቀን አላልኩም እኔ ሲፈቱ ሱራን ታዊል አድርጓል ብዬ አላልኩም የሚለውን እሱን ደግሞ ሙጥለቀን የምትለውን የሚተዋትና እሷንም ሳይናገር ማለት ነው በጥስ አድርጎ ሁለቱን ያገጫጭና የተገጫጨ የሆነ ንግግርን ተናገረ ብሎ ይላል። አላህን አትፈራም? ሐቂቃ ነገ አላህ ፊት እርቃንህን ቆመህ እኮ ትጠየቃለህ። ዛሬ እንደምትንጎባለለው እንዳይመስልህ። ሐቂቃውን ከተመለከትን በጣም የሚገርም ነገር ነው። ሰዎች ስራ ሲሰሩ እነዚያን ሰዎች መተባበር ቢሳንህ ለነሱ መሀል ላይና እንዲሁም ደግሞ ፊት ለፊታቸው ተጋርጠህ እነሱን ማስተባበል ወይም ደግሞ እነሱን ማገዝ ቢሳንህ እንኳን ለእነሱ እንቅፋት መሆን የለብህም። ሐቂቃውን ከተመለከትን ቆም ብለህ አጢነው እስኪ፣ ፈክር እስኪ እውነቱን ከተመለከትን። ነስአሉላህ العفو والعافية። እንደዚህ አይነት ደባና ሽፍጥ አይደለም ለእንደናንተ አይነቱ ይቅርና ማለት ነው። ድሮ ላይም እጅግ በጣም ከፍተኛ የሆነ የቢድዓ ቦታ ላይና እንዲሁም ደግሞ የቢድዓ ጥግ ላይ የደረሱ የሆኑ አካላቶችን አልጠቀማቸውም። ይህ መሰነጣጠቅና እንዲሁም እየበጣጠሱ መቀጠል የተሰኘ የሆነ ጉዳይ አህባሽ ሲፈጽሙ የነበረ የሆነ ነገር ነው። አህባሽን ነው እኛ በዚህ ነገር የምናውቀው እንጂ የሱና ሰው ነኝ የሚል የሆነ አካል እንደዚህ አይነት ስራ ሲሰራ ፈጽሞ አይተንም ሰምተንም አናውቅም ነበር። ዛሬ ዛሬ ላይ ግን እንደናንተ አይነቱን እየተመለከተን ይስተዋላል። ነስአሉላህ العفو والعافية። በመቀጠልም አህባሽን በመቀጠል ደግሞ የሀጁሪ መንጋ ነው የምናውቀው የበጣጠሱ በመሰካካት ለነገሩ አይዋናም እነሱ የበጣጠሱትን ነው ተቀብላችሁ እየተናገራችሁ ያላችሁ ዛሬ ላይ። ነዓም ምንም የስም ልዩነት ቢኖርም እንኳን ከተግባር አንጻር ግን እጅግ በጣም ተመሳሳይ በል አንድ ሆናችኋል ብለን ብንል ትክክለኞች ልንሆን እንችላለን። በጣም የሚገርም የሆነ ነገር ነው ሐቂቃ። እና እንደዚህ አይነቱን ትምህርታችሁን ከነሱ ነው የወሰዳችሁት የሚታወቅ የሆነ ነገር ነው። አላህን ብትፈሩ ይሻላችኋል። እና አሸንፋለሁ የሚለውን ዓላማና መፈክር ይዞ መነሳት አያዋጣም። ሐቂቃ ዲን ያሸንፋል ብለህ ተነስ፣ ማስረጃ ያሸንፋል ብለህ ተነስ፣ እንዲሁም ደግሞ ማስረጃን ለማጠናከር ሽንጥህን አስረህ ተነሳ እንጂ ከዚያ ውጭ ግን የኔ ስሜትና ዝንባሌ በማስረጃ ሽፋን የሚራመድ የሆነው ዝንባሌ ማሸነፍ አለበት ብለህ የምትነሳ ከሆነ ሁሌም ተሸናፊና የዘቀጥቅና እንዲሁም ደግሞ የወረድክ ከመሆን የምትወገድ አትሆንም። ስለዚህ ጥንቃቄ ልታደርግ ይገባል። ነስአሉላህ العفو والعافية። እና እንደ ጥቅል ድሮም ቢሆን እኔ ሙጥለቀን የተናገርኩት ነገር የለም። መታ የኽሩጁ الرجل من السلفية የሚለው ላይ እዚህ ቦታ ላይ ሲፈቱ ሱራን አይ እዚህ ሐዲስ ላይ ማለት ነው ሲፈቱ ሱራን አልኢማም ኢብኑ ኹዘይመ ረሂመሁላህ ታዊል አድርጓል ብያለሁ። አዘሀቢ ረሂመሁላሁ ተዓላ እንኳ አጽድቆታል። እኔ አይደለሁም ያልኩ ሲጀመር የአልኢማም አዘሀቢ ረሂመሁላሁ ተዓላ ንግግር ያብራራሁና እየተረጎምኩ ነው እኮ የጨመርኩት ነገር የለኝም። ምንድን ያለው አዘሀቢ ረሂመሁላሁ ተዓላ ፈልዩዕዘር መን ተአወለ ባዕድ الصفات አይደለም ያለው ከፊል ሲፋቶችን ታዊል ያደረገ እንደውም ሙጥለቁ የብኑ ማን ነው የአልኢማም አዘሀቢ ረሂመሁላሁ ተዓላ ነው። ለምን እሱ ላይ አዘምትም ታዲያ? አዘሀቢ ረሂመሁላሁ ተዓላ እንደውም የተናገረው ሙጥለቅ ነው። ፈልዩዕዘር መን ተአወለ ባዕድ الصفات ብሎ ነው ያለው። ባዕድ الصفات። ስለዚህ በቀጥታ እንደውም ልክ አድርገው ነው የተናገረው አዘሀቢ ረሂመሁላሁ ተዓላ። ከመሆኑ ጋር ግን እኔ በቀይድ ነው የተናገርኩት እዚህ ቦታ ላይ እዚህ ሐዲስ ላይ ለማለት ነው የፈለግኩት እና ሲፈቱ ሱራን ታዊል አድርጓል አልኩኝ። በሌላ ቦታ ላይ ግን እንዳላጸደቀ አያሳይም። ይህ ግልጽና ግልጽ የሆነ ነገር ነው እዚህ ሐዲስ ላይ። ስለዚህ ይህ ሐዲስ ደግሞ ኢጅማዕ አለበት፣ ደሚሩ ወደ አላህ Subhanahu Wa Ta'ala የሚመለስ በመሆኑ ረገድ ኢጅማዕ ያለበት የሆነ አርእስት ነው። ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ እንደተናገረው ማለት ነው። ይህንንም እዚያው ላይ አስፍሬ ያለሁኝ ነቅል አድርጌ ያለሁኝ እዚያው ላይ ማለት ነው። ስለዚህ ይህ በሆነበት ተጨባጭ ለምንድን ነው እንደዚህ አይነት ሸፍጥና ደባ የሚፈጸመው? ነስአሉላህ العفو والعافية።